አለን? ምን ስብከት አለ? ምን ክርስትና፣ ምን ትምህርት አለን? ከኢየሱስ ውጪ ምን እንላለን?
ዛሬ ደግሞ እንደገና የዕብራውያንን መልእክት እንደገና ለመካፈል እግዚአብሔር ይህንን ጊዜና ሰዓት ስለሰጠን ጌታን አመሰግናለሁ። እግዚአብሔር ይባረክ። ከእናንተ እኩል በሆነ excitement ነው የምመጣውና እንደገና ደግሞ ዛሬ በመካከላችን እግዚአብሔር በቃሉ የሚያደርገውን ነገር እንሰማለን። እግዚአብሔር የተባረከ ነው። ዛሬ አራተኛ ሳምንታችን ይመስለኛል ዕብራውያንን ከጀመርን አራተኛ ሳምንት አባቱ ስለ ልጁ የተናገረው የሚል ነው። በልጁ ተናገረ ብለን ነው የተወሰኑትን ሳምንት ያየነው። ስለ ልጁ ደግሞ ተናገረ ብለን ዛሬ አባት ስለ ልጁ የተናገረው ላይ ደግሞ ቆመን የተወሰኑ የእግዚአብሔርን ሀሳቦች እንመለከታለን። አንዳንድ ጊዜ መለኮታዊ እውነቶች ሲመጡ የትኛውን ነገራችንን እንደሚሰሩት አናውቅም። በዚህ ጊዜ በጣም የእግዚአብሔር እውነት በሰዎች ልብ ውስጥ አቅም የሚያገኘው ከሰዎቹ ቀጥታ ጊዜያዊ ሁኔታ ችግር ጋር የተገናኘ ሲሆን ነው። የተገናኘ ሲሆን ሰዎች በቀላሉ ነገሩን ለመረዳት ይሞክራሉ፣ ደግሞም ይችላሉና ዝም ብዬ ሰሞኑን አንድ ቃል አስብ ነበር። እንደዚህ ከዚህ በፊት የምጠቀመው ምሳሌ ወደ ልቤ መጥቶ እሱን ሳስብ ነበረና እግዚአብሔር ኢዮብን መጥቶ encounter ሲያደርገው ቀጥታ ስለ ኢዮብ ሁኔታ አላወራው። ኢዮብ የተቸገረበት በጣም ብዙ ነገሮች አሉት። ግን መጥቶ ቁምና እንደ ወንድ ወገብህን ታጠቅ፣ እጠይቅሃለሁ አንተም ትመልስልኛለህ ሲል ኢዮብ እንዲህ ሊባል የሚችል ሰው እንዳይደለ እግዚአብሔር መቼም በሉዓላዊ እውቀቱ ሳያቀርቶ ሳይሆን ኢዮብ የሚፈወስበትንና እግዚአብሔር ወዳሰበው ፕሮግራም የሚመጣበትን እውቀት ግን ኢዮብ ሳይሆን የሚመርጠው ራሱ እግዚአብሔር ነበረ። እና ኢዮብን ለማዳን የመጣ እግዚአብሔር ነው። ቀጥታ መጥቶ ቁም፣ ወገብህን እንደ ወንድ ታጠቅ፣ እጠይቅሃለሁ አንተም ትመልስልኛለህ አለው። ማናችሁም የምትራሩለት ኢዮብ ነው እግዚአብሔር እንደዚህ የሚለው። በጣም ልጆች ሞተውበታል፣ ንብረቱ አልቀውበታል እና እጅግ በጣም በሐዘን ያለ ኢዮብ ሚስቱ ጥላው ሄዳለች። እጅግ በጣም ሰውነቱ በቁስል ተመቷል፣ በግል የሚፍቅ ነው እና ማንም ደግሞ understand አላደረገውም ኢዮብን። እና እግዚአብሔርም ሲመጣ ኢዮብን understand ያላደረገ ነው የሚመስለው። በአውሎ ንፋስ መጥቶ ተገልጦ ቁም ምናምን ወገብን ታጠቅ ምናምን ሲለው ማለት እዝን ይዛችሁለት የምትሄዱት ኢዮብ ነው። እዝን ይዛችሁ የማጽናናት ቃል፣ አይዞ እግዚአብሔር ደግ ነው፣ በቃ ቢጠፋም ይገኛል ምናምን ነው ብላም ሰው ኢዮብ በዚህ ነው መጽናናት ያለበት። እግዚአብሔር ግን መጥቶ ጠየቀው፣ ሰማይን ስሰራ የት ነበርክ አለው። ከዋክብትን በየስፍራቸው ስደረድር የት ነበርክ አለው። አንተ ጎበዝ ሳታውቅ አትቀርም ምናምን ይለዋል። በጣም አዋቂ ነህ አንተ ይለዋል። አዋቂ ሳትሆን አትቀርም፣ እስቲ ንገረኝ ብሎ የምድረ በዳ ዋላ የምትወልድበትን ቀን ታውቃለህ የሚል ጥያቄ ይጠይቀዋል። አሁን እንደዚህ የማይመስል መፍትሄ ነው አይደለም? አሁን ለዚህ ለታመመ ሰውዬ የምድረ በዳ ዋላ የምትወርድበትን ወራት መጠየቅ እንትን ነው የሚመስለው አይደለም? የሆነ በቃ ቀልድ ነው የሚመስለው። እያንዳንዱን የፍጥረትን ስርዓት ጠየቀውና እግዚአብሔር በዛ ውስጥ አንድ wisdom ገለጠለት። እና ኢዮብ መጨረሻ ላይ እግዚአብሔር ከተናገረ በኋላ ኢዮብ የተናገረው ቃል እንደዚህ ይላል፣ ብዙ የማላቀውን ቃል ተናግሬያለሁ አለ። ከዚህ በኋላ ቃል አልነግርም፣ እጆቼን በአፌ ላይ ጭናለሁ ነው ያለው። እግዚአብሔር ሰማው address አድርጎታል ኢዮብን። በመለኮታዊ wisdom የኢዮብ ልብ እንደተነካ ታውቃላችሁ። እጆቼን አፌ ላይ ጭናለሁ አለ ሰውየው። ከዛ እንደዚህ ያለ በመቀጠል አንተ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ከቶ ይከለከል ዘንድ እንደማይቻል አወቅኩ አለ።
ወደዚህ ግን conviction ያመጣው ልጆቹ ለምን እንደሞቱ፣ እግዚአብሔር እንዴት ከሰይጣን ጋር እንደተወራረደበት፣ በምን ምክንያት እንዳደረገ ምናምን explain አድርጎለት አይደለም። እኔ እግዚአብሔር ነኝ አለው። እኔ right ነኝ አለው። እኔ almighty all powerful ነኝ አለው። በፍጥረት ውስጥ ስህተት አልሰራውም አለው። ፍጥረት perfect ነው አለ። ምክንያቱም እኔ ነኝ ፈጣሪው አለ። በፍጥረት ላይ ደግሞ perfect ከሆንኩ በአንተ ህይወት ልሳሳት አልችልም የሚል argument ነው የሰጠው። እስቲ በፍጥረት ውስጥ ገለጠለትና አንድ ስህተት ንገረኝ አለው እግዚአብሔር። ምንም ስህተት ያልሰራ፣ ሁሉን በ perfection የሰራ እንደሆነ ገለጠለት። በዚህ እውቀት ነው ምን አለ መሰላችሁ? ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ይህንን ዝም ብዬ እያሰብኩኝ አንድ ጊዜ አንዱ እግዚአብሔርን ጠየቀው አሉ። እግዚአብሔር ሆይ የምፈልገውን ነው የማደርግልህ ምናምን አለው ለእግዚአብሔር። እና በሆነ ጊዜ እግዚአብሔር መጣና ለሰውየው፣ ይህንን ጸሎቱን ረስቶታል። ሰውየው መጣና የኔ ልጅ አሁን እንድታደርግልኝ የምፈልገው ካንተ ቤት ፊት ለፊት ያለውን ያንን አለት እንድትገፋው ነው አለውና ሄደ። እግዚአብሔር ይላንተ እገፋልሃለሁ ብሎ ረጅም ጊዜ አለቱን ሲገፋ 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 ቆየና ሰውየው ምንም ሊንቀሳቀስለት አልቻለም አለቱ። ከዛ እግዚአብሔር ጋር ገባ እና እግዚአብሔር ይህንን አለት እንግዲህ ይኸው አንተ ካልከኝ ጊዜ ጀምሮ እስካሁን ስገፋው ነበረ፣ ግን ፈቀቅም አላለ አለው እግዚአብሔር። እና አለቱን ለካ ሲገፋው ሰውየው ፈቀቅ ሳይል discouraged ሆኖ ነው የሄደው እግዚአብሔር ጋር። ምንም ፈቀቅ አላለም አለ። ግፋው በላይ ገፋት ገፋት ገፋት፣ አለቱ አልተንቀሳቀሰም አለ። እግዚአብሔር ሁለት ነገሮችን ሰውየውን ነገረው። አንደኛ እኔ አለቱን ግፋው እንጂ አንቀሳቅሰው አላልኩህም አለው። ስለዚህ እስከ መግፋት ድረስ ታማኝ ስለሆንክ ደስ ብሎኛል አለው። ሁለተኛ እስቲ ራስን ሄደህ በመስታወት እየው አለው። እና ሰውየው በመስታወት ራሱን ሲያየው ለካ አለቱ አልተንቀሳቀሰም፣ ሰውየው ግን ተለውጧል። ሰውየው ትከሻው፣ ጡንቻው ምናምን ለካ አለቱን እየገፋ ሰውየው ነው የሚለወጠው፣ አለቱ አይለወጥም። አንዳንድ መለኮታዊ እውነቶች አለት እንደ መግፋት ሊሆኑ ይችላሉ፣ ግን ነገሩ ሳይንቀሳቀስ እናንተን ምን እንዳደረጋችሁ ግን አታውቁም። ከኛ ጋር relate የማያደርጉ የሚመስሉ እውነቶች የትኛውን ነገራችንን ጠንካራ፣ የትኛውን ነገራችንን ለውጠው እንደሚያልፉ አታውቁም። ፈረንጆች የሚናገሩት በጣም የሚገርመኝ ቃል challenge ወይም ደግሞ የትኛውም obstacle እናንተን መግደል ካልቻለ በእርግጥ ያጠነክራችኋል ይላሉ። ስለዚህ በህይወታችን የምናልፍበት የትኛውም ነገር ነው የምላችሁ፣ በእርግጥ በህይወት እንድንቆይ እድሉን ከሰጠን እርግጠኛ ሁኑ እኛን አጠንክሮናል። አሜን ነው ወይ? ስለዚህ እንደነዚህ ያሉ መለኮታዊ እውነቶች ወደ እያንዳንዳችን ህይወት ሲመጡ የትኛውን ነገራችንን እንደሚነኩ አታውቁም። ምናልባት እኛ የምናወራው ሰማያዊ ጥበብ ነው። አሁን ግን የትኛውን ነገራችንን እንደሰራ ግን አታውቁም። አንድ ጊዜም ልክ እንደዚህ ሆነ አሉ። ንጉሱ ሰራተኛውን እዚህ በተሰበሰቡ ቅርጫቶች ሁሉ ከዛ ወንዝ ቅርጫት ነው ውሃ እያመጣ አትክልቱን እንድታጠጣልኝ እፈልጋለሁ አሉ። እና ቅርጫቶቹ በጣም ብዙ አገልግሎት የሰጡ ናቸው። ሰውየው እየተመላለሰ እየተመላለሰ በቅርጫት ውሃ ሲቀዳ በበቂ ሁኔታ አላጠጣውም አትክልቱን። እና ተራ በተራ ይሄዳል። በቅርጫቶቹ ሁሉ ያመላልሳል ያመላልሳል። ከዛ ንጉስ ጋር መጣና ንጉስ መቼም አንተ ንጉስ ስለሆንክ ነው በቅርጫት ውሃ ልቀዳልህ የሞከርኩት አለው። እና የሚገባውን ያክል አትክልቱን አላጠጣሁም ሲለው እስቲ ቅርጫቶቹን አምጣልኝ አለው። ቅርጫቶቹ ሲያመጣቸው ለካ ቅርጫቶቹ ውሃውን በመቅዳት ታጥበዋል። የኔ ባሪያ አለው ወይ ሲለው በእርግጥ እንደሚገባ አላጠጣህም፣ ግን እንደሚገባ ቅርጫቱን አጥበህልኛል አለው። አንዳንድ ነገር የሆነውን ነገር ላይሞላ የሆነ ነገሩን ላያጠጣ ይችላል፣ ግን ውጤት ግን የሌለው ላይሆን ይችላል። በተመላለሳችሁበት መመላለስ ያልሞላ ያልጠጣ ነገር ቢኖር እንኳን የታጠበ ግን ነገር እንደሚኖራችሁ ተስፋ አደርጋለሁ። Effect በመለኮት ዓለም ውስጥ የቱ ጋር እንዳለ አንዳንዴ ነው የምናውቀው። የሆነ ቀን መልስ ሲሆነን፣ የሆነ ቀን ጉልበት ሲሆነን፣ የሆነ ቀን ብቃት ሲሆነን የእግዚአብሔር እውነት ያኔ የሰራንን አቅጣጫ እናውቃለን። ዛሬም እንደገና የምንነጋገረው በዕብራውያን መጽሐፍ ላይ እግዚአብሔር በልጁ ተናገረ፣ ኢየሱስ የእግዚአብሔር የመጨረሻ ዘመን ንግግር መገለጥ ነው ብለናል። የተወሰኑ ቃላቶችንም አይተናል። ዛሬ ደግሞ እግዚአብሔር በልጁ የተናገረ ብቻ ሳይሆን እግዚአብሔር አባቱ ስለ ልጁም የተናገረ ነው ብለን ዛሬ አብ ስለ ልጁ የተናገረውን ነገር በዚህ ንግግር ውስጥ ደግሞ እንዴት ለሰው ልጆች የዘላለም ሕይወት የሚባለው እውነት እንደሆነ፣ የዘላለም ሕይወት የሚባለው አብ በተናገረው ንግግር ውስጥ የዘላለም ሕይወት እንዴት ከአብ ምስክርነት ጋር እንደሚገናኝ በተወሰነ መልኩ እንድናይ በዚህ ያለውኝ። ትዝ ይላችኋል እንግዲህ የዕብራውያን ጸሐፍ introduction ሰርተን መተናል። Basic የሆኑትን ሁለት ሶስት ነገሮችን ላንሳና ወደ ዛሬው ሐሳብ እገባለሁኝ። እንግዲህ እግዚአብሔር በተለያየ ዘመንና ጊዜ በተለያየ መንገድ ተናግሯል በነቢያት በኩል ለአባቶቻችን ብሎ ነው ዕብራውያን ጸሐፊ የጀመረው። እግዚአብሔር ምን ብሏል አለ? በተለያየ ጊዜና መንገድ ለአባቶቻችን በነቢያት ምን ብሏል አለ? ተናግሯል ብለናልና ይሄ የእግዚአብሔር ንግግር የሶስት ነገሮች መገለጥ ነው ብለናል። የመጀመሪያው መገለጥ የእግዚአብሔር ምን መገለጥ ነው ብለናል? የሕያውነቱ ባህሪ መገለጥ ነው። እግዚአብሔር የሚናገር ነው ካልን ከአማልክቶች መካከል ወይም ደግሞ አሕዛብ ወይም ደግሞ ይሄ ዓለም አምላክ ብሎ ከሰየማቸው አማልክቶች መካከል በባህሪው ምን ሆኗል? እግዚአብሔር ሕያው አምላክ ሆኗል ነው፣ የሚናገር ሆኗል ነው። ለዚህ ነው የአሕዛብ አማልክትን አይተናል። አፍ አላቸው ምን አይሉም ነው የሚለው፣ አይናገሩም፣ ዲዳ ናቸው አለ። ጆሮ አላቸው አይሰሙም አለ። እጅ አላቸው አይሰሩም፣ እግር አላቸው ስለዚህ እግዚአብሔር ሕያውነቱ የተገለጠበት የመጀመሪያ ቃል ምን ይላል ያለው የዕብራውያን ጸሐፊ? እግዚአብሔር በተለያየ ጊዜና ዘመን በተለያየ መንገድ ምን ብሏል አለ? ተናግሯል። ንግግሩ የሕያውነቱ መገለጥ ነው። ሁለተኛ በዚህ የሕያውነቱ መገለጥ ውስጥ እግዚአብሔር ተናገረ ስንል ድምፅ አለው እያልን ብቻ ሳይሆን የሁለት ነገር መገለጥ ውስጥ በንግግር ውስጥ አይተናል። አንደኛው ምንድን ነው አልን? እግዚአብሔር ሲናገር ምኑ ተገልጧል? ማንነቱ ተገልጧል አልን። ሁለተኛ ምኑ ተገልጧል? ፈቃዱ ተገልጧል ብለናል። ማንነቱና ፈቃዱን እግዚአብሔር ምን ብሏል? ገልጧል። በተለያየ ጊዜ በተለያየ መንገድ አለና በዘመን መጨረሻ ግን በማን ተናገረ አለ መጽሐፍ? በልጁ ተናገረ ይላል። እና የመዘመን መጨረሻ ንግግሩ ልጁን ሲናገር ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ ባደረገው አይደለም ያለው፣ የክብሩ መንጸባረቅ በሆነው ዓለማትን በፈጠረበት የባህሪው ምሳሌ በሆነ እያለ ወደ ሰባት የኢየሱስ ክርስቶስ የተገለጡበትን ማንነቶች እየጠቀሰ በማን ተናገረን አለ? በልጁ ተናገረን አለን። በልጁ ተናገረ ሲል እግዚአብሔር ለምንድን ነው በመጀመሪያው ኪዳን በብዙ መንገድና በብዙ ጊዜያቶች የተናገረው ስንል አንድ እግዚአብሔርን ብቻውን መግለጥ የሚችል መገለጥ ወይም ንግግር ስላልነበረ ነው ብለናል። ስለዚህ በፍጥረት አውርቷል፣ በሕግ በኩል፣ በመቅደሱ፣ በነቢያት በኩል ባሉት ወደ 39 መጽሐፍት ሁሉ እግዚአብሔር ምን ብሏል? ተናግሯል ይለናል ጸሐፊው። ለምንድን ነው ግን እግዚአብሔር ብዙ እና የተለያየ የሚናገርበት መንገድ ያስፈለገው ስንል ምን ብለናል? አንድ ብቻውን እግዚአብሔርን ምን ሊል ማንነቱንና ፈቃዱን ሊገልጥ የሚችል ነገር ስላላገኘ ነው ብለናል። ስለዚህ ስላላገኘ ይህንን በዕብራውያንና በቆሮንቶስ ላይ ባለ የአዲሱ ኪዳን ምስረታ ላይ የተገለጡበት ቃላት ምንድን ነው ያለው? ይሄ እግዚአብሔር ሁለተኛ ሊናገርበትም ሐሳቡን ሊያደርግበት የመጣበት ልጁ የመጀመሪያው ላይ ነቀፋ ስለተገኘበት ነው ብለናል። አንድ ብቻውን ሊገልጥ የቻለ ስለሌለ ምን አስፈልጎታል እግዚአብሔር? ያንን ዘላለማዊ ማንነቱንና ፈቃዱን የሚገልጥበት ሌላ መንገድ አስፈልጎታል። ያም የመጨረሻ የሆነበት ኢየሱስ ልጁ ነው። ልጁ ደግሞ የነዛ ሊገልጣቸው የፈለገው የማንነትና የፈቃድ መገለጥ ምንድን ነው ብለናል? አልቲሜት ነው፣ የመጨረሻ ነው። ይህንን ምን አለን? ኢየሱስ የመጨረሻ የሆነበት ምክንያት ኢየሱስ ያልገለጠው እግዚአብሔር ስለሌለ ነው አለ። ሙሴ ጋር ብትሄዱ ሙሴ ያልገለጠው እግዚአብሔር አለ። አብርሃም ጋር ብትሄዱ አብርሃም ያልገለጠው አለ። የተለያዩ ነቢያቶች ጋር ብትሄዱ ያላስተዋወቁት እግዚአብሔር አለ። ስለዚህ እግዚአብሔር ምን ብሏል? በተለያየ ዘመን ትንሽ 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 ገለጠና በመዘመን መጨረሻ ግን የመገለጡን ፍላጎት በማን አረካ? በልጁ አለ። ልጁ ሲመጣ ምን አለ?
የክብሩ መንጸባረቅና የባህሪው ምሳሌ፣ ሁሉን የፈጠረ፣ ሁሉን በስልጣኑ ቃል የደገፈ እያለ በማንነቱ ማታየበት እግዚአብሔር ራሱን አንጸባረቀበት። ይሄ ክብር የምትለዋን ቃል ምን ብለን የተረጎምናት? ክብር ምንድናት ብለናል? The brightness of God ነው። ኢየሱስ ደማቅ እግዚአብሔር ይዞልን መጣ። አሜን ነው ወይ? እነዛን እንደውም ምናልን ከእንደዚህ ከመገለጥ ባህሪዎች ውስጥ በ black and ና በ white ያየነው ነው። እግዚአብሔር በሙሴ አይተናል፣ በምናምን ግን ምን አድርገናል? ብዙ የሚገመት ነገር እንጂ ግልጥ የሆነ መገለጥ የለውም። ለዛ ነው 39ኙ መጽሐፍ ላይ ኢየሱስ መጥቶ መብራቱን ሲያበራበት ነው ብዙ ነገር እኮ understand ያደረግነው። አሁን እስቲ አስቡት፣ የአዲስ ኪዳን መጽሐፍ ባይኖርና 39ኙ መጽሐፍ ቢሰጠን እግዚአብሔር ከዚያ ውስጥ ልንረዳው ብንሞክር ልንረዳው እኮ አንችልም። ለዚህ ነው የኢሳይያስን መጽሐፍ ኢትዮጵያዊ ጃንደረባ ይዞ ያነባል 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 ያነባል፣ ግን አይገባውም። ሰውየው ያነባል ያነባል አይገባውም፣ ያነባል አይገባውም። ከዛ የምታነበውን ታስተውለዋለህ ሲለው ኧረ በፍጹም ያላስተማሪ የሚተረጉምልኝ የሚያስተምረኝ ሳይኖር አለው። ከዛ ጀምሮ ኢየሱስን ሰበከለት። ስለዚህ እነዚህ መገለጦች ልጁ የአምላክ የፈቃድ መገለጥ ነው ስንል የመጀመሪያዎቹ 39 መጽሐፎች የእግዚአብሔር ፈቃድ በልጁ ብቻ እንደሆነ ያየንበት መጽሐፍ ነው። የማንነቱ ብቻ አለና መጽሐፎቹ በአራት መንገድ ክርስቶስን የገለጡ ነው ብለናል። በዘር ሐረግ ወይም genealogy ብለናል። ኢየሱስን በ type የገለጠ ነው typology ብለናል። ሶስተኛ የተመለከትነው ምንድነው? Analogy የሚባል ነው። በ comparison ኢየሱስን compare በማድረግ ነው። የመጨረሻ አራተኛ ያየነው prophecy ነው ወይም የትንቢት ቃል ብለን ተመልክተናል። በእነዚህ መንገድ በመጀመሪያው ኪዳን ውስጥ ኢየሱስ ምን ብሏል? Display። ስለዚህ እግዚአብሔር ከመጽሐፍ ውስጥ መገለጥ ማግኘት ማለት ከመጽሐፍ ውስጥ ጥሩ ሐሳብ ማግኘት አይደለም። አሁን መገለጥ አለው የምንላቸው በጣም ብዙ ሰዎች አሉና መገለጥ አላቸው የምንላቸው ሰዎች ጥሩ ሐሳብ ከመጽሐፍ ቅዱስ ውስጥ የሚያወሩ ናቸው። በጣም አሪፍ ሐሳብ ምናምን የሚያወሩት idea ው አሪፍ ሐሳብ ነው እንጂ ክርስቶስ አይደለም። ስለዚህ በእርግጥ ከመጀመሪያው ኪዳን ውስጥ ሰው የእግዚአብሔርን መገለጥ ወይም ብርሃን አግኝቷል ማለት ኢየሱስ ክርስቶስን ነገርየው በአራት መንገድ የገለጠበትን ይሄ እኮ ውስጥ እግዚአብሔር ሊያወራ የፈለገው ኢየሱስን በዘር ሐረግ ነው፣ ኢየሱስን በዚህ በምሳሌ ነው፣ ኢየሱስን በዚህ መንገድ ነው ብሎ ማግኘት ነው እንጂ መገለጥ ማለት ከመጽሐፍ ቅዱስ ውስጥ ያለ ጥሩ ሐሳብ ማግኘት አይደለም። ስለዚህ አሁን ላይ እንደውም በጣም የብዙ ሰዎች ጆሮ የተቃኙት በሚያማምር አባባል ነው። ንግግሩ ሲያምር ከሆነ በጣም አሪፍ ሐሳብ ከሆነ ምንድነው ሰውየው በጣም አሪፍ መገለጥ አለ ይባላል። መገለጥ ግን ከመጽሐፍ ውስጥ ጥሩ ሐሳብ ማግኘት አይደለም፣ ክርስቶስን ማግኘት ነው። አሜን ነው ወይ? ስለዚህ በዚህ መንገድ ሆኗል ብለናል። Last week ስንነጋገር ምን ብለናል? የመጨረሻ ኢየሱስ በሁለቱ ባህሪዎች ውስጥ አየነው። ምን ያደረገ? ኃጢአታችንን በራሱ ምን ያለ ያነጻ ከዛሳ በግርማው ቀኝ ገብቶ የተቀመጠ ብለናል። ስለዚህ ኢየሱስ ክርስቶስ ኃጢአታችንን በራሱ ያነጻበትን ሁለት መንገዶች አይተናል። አንድ ኃጢአቱ እንዲነጻለት ሰው ሁለት ነገር ማድረግ ይጠበቅበታል። አንደኛ ምንድነው ያለው? አንደኛ ምንድነው የሚያስፈልገው? ለኃጢአት የሚቀርብ መስዋዕት ማቅረብ አለበት። ሁለተኛ የሕጉን ትእዛዝ መፈጸም አለበት ብለናል። ኢየሱስ ለኃጢአት የሚቀርብ መስዋዕት ነው፣ የሕጉንም ትእዛዝ ፈጽሟል። በሁለት የመጽሐፍ ቅዱስ ክፍሎች ተመልክተናል። ስለዚህ አንድን ሰው የሚያጸድቅ ስራ በራሱ አጸዳ ሲለን የመስዋዕቱ በግ በመሆንም ቀጥሎሳ የሕጉን ትእዛዝ በመፈጸም በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ እንደሚል በሱ በታዘዘበት ጽድቅ እሱም ራሱን ባቀረበበት መስዋዕት ሮሜ 3 እና ሮሜ 5ን ጠቅሰን ክርስቶስ የአንድ ሰው ጽድቅ ያተረጋገጠበት ነው። ስለዚህ ምን አድርጓል? ስላጸዳው ምን አድርጓል? የህይወት ዘመናችን ወይም ለዘላለም ስለቀደሰው በክርስቶስ ኢየሱስ መስዋዕትነትና መታዘዝ ስላለቀ ነገሩ ኢየሱስ ወደ እግዚአብሔር ቀኝ ሄዶ የተቀመጠው ለምንድን ነው? ነገሩ ልክ እንዳረጋገጥ አለቅ ነገረን። በቃ ይስደናል፣ ጨርሻለሁ አለ። ከዚህ በኋላ በኃጢአት ምክንያት አልነሳም አለ። ስለዚህ መጽሐፍ ቅዱሳችን ላይ ኢየሱስን የሊቀ ክህነቱን ስራ ሲገልጥልን እንዴት አድርጎ ነው የገለጠልን ብለናል? የተቀመጠ ሊቀ ካህን። የመጀመሪያው ኪዳን ውስጥ ግን የነበሩ ሊቀ ካህናቶች ሁሉ ምንድን ነው የሚያደርጉት? ካህናቱም ቢሆን ሊቀ ካህናቱ ምን አይሉም ነበረ? ቆመዋል አለ። ዕብራውያን 10 ላይ አገልግሎቱን ሲያገለግል ካህኑም ሊቀ ካህኑ ምን አድርጓል አለ? ቆሟል አለ። እንደውም በመጀመሪያ መስዋዕት ውስጥ እንመጣበታለን ወደፊት። በመጀመሪያ የኪዳን ስርዓት ውስጥ የኃጢአት መታሰቢያ አለ አለ። ሰውዬው ሄዶ መስዋዕቱን ሲያቀርብ እግዚአብሔር ምንድነው remind የሚያደርገው ለሰውየው አለ? ምህረቱን ይቅርታውን ነው፣ ኃጢአተኛ መሆኑን ነው የሚያስታውሰው አለ። ስለዚህ በየዓመቱ on the Day of Atonement እግዚአብሔር ለሕዝቡ ምን ያስታውሳቸዋል? ኃጢአተኛ ናችሁ፣ በደለኛ ናችሁ ይላቸዋል እግዚአብሔር። ስለዚህ ሰውየው በጉን ይዞ ሲመጣ reminder of sin ነው ይላል። ምንድን ነው የሚያደርገው? የኃጢአት መታሰቢያ ያለበት ይላል። ኃጢአተኝነት መታሰቢያው ለምንድን ነው? በቀረበው መስዋዕት ሰዎች በህሊናቸው ንጹህ ስለማይሆኑ ነው። በጉን ያርዳል ሰውየው። ከዛሳ የኃጢአተኝነት የህሊናው ምን አይልም፣ አይነጻም። ስለዚህ ምን ያደርጋል? ኦ መስዋዕቱ እውነተኛ እንዳልሆነ ያረጋግጣል ማለት ነው። ስለዚህ remind አደረገው፣ አንተ ኃጢአተኛ ነህ ይለዋል እግዚአብሔር መስዋዕቱን ሲያቀርብ። ስለዚህ የኃጢአት መታሰቢያ ነው ያለው አለ። ኢየሱስ ግን አንድን መስዋዕት ለዘላለም ካቀረበ በኋላ እንደ ሊቀ ክህነት በእግዚአብሔር ቀኝ ሲገባ ይህንን በዚህ ላይ ባላቸው እምነት ያመኑትን ሰዎች ለዘላለም ፍጹማን አድርጓቸዋል አለ። በህሊናቸው ምን አያውቁም አለ፣ ኃጢአትን አያውቁም አለ። የበደለኝነት ስሜት አይኖራቸውም። ለምን? የቀረበው መስዋዕት አንዴ ቢሆንም እንኳን ለምንድን ነው ይላል መጽሐፍ፣ ለዘላለም ነው የቀረበው። ይሄን ደግሞ በምን አረጋገጠ? ልክ ያንን ካቀረበ በኋላ ያንን ድል እንዳደረገ ሊቀ ካህን ገባና በእግዚአብሔር ቀኝ ምን ብሏል? ኢየሱስ ተቀምጧል ይለናል። መቀመጡ ምን ያረጋግጣል? ኃጢአት ለአንዴና ለዘላለም መፍትሄ እንዳገኘ አረጋገጠ። ሁለተኛው መቀመጡ ምን ብለናል? ኢየሱስ በሚያስፈልገው ነገር ላይ ሁሉ የበላይ ድል አድራጊ መሆኑን በአባቱ ቀኝ ተቀምጦ አረጋግጦልናል። ኢየሱስ ምንድን ነው? Triumph ነው ወይም triumph victory ወይም ደግሞ የኢየሱስ ክርስቶስ victorious የሆነ በእግዚአብሔር ቀኝ የተቀመጠ አቀማመጥ። እግዚአብሔር ምን ብሎታል? በቀኙ አስቀምጦታል። ለምን? እግዚአብሔር በሚፈልገው ጉዳይ ላይ ሁሉ ኢየሱስ አባቱን ምን ስላለ ነው? ስላረካ ነው። ረክቷል፣ ተቀመጥ ብሎታል። ስለዚህ ምን ብለናል? በግርማው ቀኝ ተቀመጠ የሚለው የንግስናውን ክብር ብቻ ሳይሆን በኢየሱስ አቅጣጫ እግዚአብሔር ሊሰራ የፈለገውን ነገር ሁሉ ምን ስላለ ነው? ስለጨረሰ ነው በሉ። እስቲ ጨርሷል በሉ። ሃሌሉያ። እግዚአብሔር በልጁ የሰራውን ነገር ሁሉ ስለጨረሰ ኢየሱስ ተቀምጧል ብለናል። ዛሬ ላይ ስለ በልጁ ዘላለማዊ ማንነቱንና ፈቃዱን የገለጠ እግዚአብሔር በቀጣይ ቁጥር 4ና 5 ላይ በዚህ ምክንያት ከአንድ አካል ጋር ያወዳድረውና ኢየሱስ ከመልአክ ይበልጣል ይለናል። ከመላእክት ጋር ያወዳድረውና ኢየሱስ ምን ብሏል ይላል? ከመላእክት ይበልጣል ይላል። ስለዚህ ይህንን የመልአክን የተወሰኑ ነገሮችን እንድናስብ ያስፈልገናል። ተከታተሉኝ። እግዚአብሔር እንግዲህ ባለን ሰዓት ውስጥ ያስተምረናል ብዬ አምናለሁኝ። ከቁጥር 1 እስከ ቁጥር 6 ላንብብ። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዘመን መጨረሻ ለእኛ ተናገረን ካለ በኋላ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ካለ በኋላ ቁጥር 4 ላይ ከመላእክት ይልቅ እጅግ የሚበልጥን ስም በወረሰበት መጠን፣ ከመላእክት ይልቅ እጅግ የሚበልጥን ስም በወረሰበት መጠን እንዲሁ ከነርሱ አብዝቶ ይበልጣል። አራት ነጥብ ያደርግና ቀጥሎ ቁጥር 5 ላይ ቁጥር 4ን ያብራራበት አንድ ቃል አለው። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ጥያቄ ምልክት ያደርጋል። ደግሞም በኩሩን ወደ ዓለም ሲገባ እግዚአብሔር መላእክቱን ሁሉ ለእርሱ ይስገዱ ይላል። ስለ መላእክት የተናገረው እንደዚህ ነው። ስለ መላእክት መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። እዚህ ጋር ቁጥር 4 ላይ ሲመጣ ኢየሱስ ክርስቶስ የእግዚአብሔር የመጨረሻ መገለጥ ነው ይልና ኢየሱስ ሁሉን ወራሽ አድርጓል። በሰባቱ ባህሪ ገልጠውና እንደዚህ ይላል። ቀጥሎ ቁጥር 4 ላይ ሲመጣ ወይም ቁጥር 5 ላይ ሲመጣ ከመላእክት ይልቅ ይላል እጅግ የሚበልጥን ስም በወረሰበት መጠን ይላል ኢየሱስን እንዲሁ ከነርሱ አብልጦ ይበልጣል ይላል። እንግዲህ የዕብራውያን መልእክት ኢየሱስ ከሁሉ የበለጠ ነው የሚለውን ርዕስ ብዙዎቹ የሚቀበሉት ነው። ያ ግን የበለጠበትን ምክንያት እኛ ምን ብለነዋል? እግዚአብሔር ዘላለማዊ ፍላጎቱ የማንነቱና የፈቃዱ መገለጥ በልጁ በኩል ብቻ ስለረካ ነው። ኢየሱስ የመጨረሻ መገለጥ ስለሆነ ነው ብለናል። ልክ ምዕራፍ 4 ላይ በኢየሱስ በኩል ስሙኝ፣ በኢየሱስ በኩል እግዚአብሔር ምንድን በራሱ ኃጢአትን ያነጻበት፣ ሁለተኛ ከዛሳ በግርማው ቀኝ ገብቶ የተቀመጠበትን ሐሳብ ያነሳና ቁጥር 5 ላይ ሲመጣ ወዲያው ወዲያው shift ያደርግና አንድ ነገር ይላል፣ ከመላክ ይበልጣል ይላል ሰውየው። አሁን ኢየሱስ የተገለጠበት ነው፣ የመጨረሻ ዘመን ንግግር ነው ይልና ይሄን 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 ባህሪ አድርጎ ይለውና ልክ ቁጥር 5 ላይ ግን ሲመጣ ጸሐፊው እንደዚህ ይላል፣ ከመላእክት እጅግ ይልቅ የሚበልጥን ስም በወረሰበት መጠን ይላል። ከላይ ግን በነቢያት ለአባቶቻችን አወራ ይልና ቁጥር 5 ላይ ከመላእክት ይልና መላእክትን ድንገት ሳብ አድርጎ ጸሐፊ ያስገባና የመጀመሪያ ኢየሱስ እንዲበልጥ ሊነግራቸው የፈለገው ከመላእክት ይበልጣል የሚለው ነው። አሁን ከመላእክት እጅግ ግን የሚበልጥን ስም በወረሰበት መጠን ልጅ የተባለውን ነገር ነገ ወይም ደግሞ የሚቀጥለው ሳምንት ወይም በቀጣይ እነዚህ ይሄንን ምክንያት አድርጎ የጻፈበትን የተወሰኑ መጽሐፍ ቅዱሳዊ ሐሳቦችን እናያለን። ዛሬ ግን ኢየሱስ በተቀበለው ስም እንዴት በለጠ የሚለውን ስሙን ከዘላለም ሕይወት revelation ጋር ወይም ደግሞ መገለጥ ጋር አብረን እንድናየው እፈልጋለሁ ወይም እናደርጋለን። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰበት መጠን እንዲሁ ከነርሱ አብዝቶ ይበልጣልና ይላል። የሚጽፍላቸው ተደራሲያኖቹ ዕብራውያኖች ስለሆኑ ጸሐፊው መላእክትን ያነሳበት ምክንያቱ intention አለው። Intentional ያጻፈው አሁን ኢየሱስን በእነሱ መካከል ትልቅ ወይም ደግሞ እግዚአብሔር ሐሳቡን ገልጦበታል የሚሉትን የተወሰኑ ነገሮችን ከላይ ስለ ነቢያት ስለ አባቶች ምናምን አውርቷል። አሁን ግን መካከለኛ አድርገው የሚያስቡት አለ። ከመላእክትም ይበልጣል ያለበት ምክንያት ዕብራውያኖቹ የመላእክትን መካከለኝነት በተወሰነ መልኩ ስለሚቀበሉ ነው። ስለዚህ ሕጉንም እግዚአብሔር የሰጠው በመላእክት መካከለኝነት ለሙሴ ነው። ስለዚህ ይሄ በእነሱ ዘንድ ምን ያለ ነው? የታወቀ ነው። ስለዚህ እግዚአብሔር ወደ ሰው ልጆች መካከለኛ አድርጎ የተጠቀመባቸው አካሎች ብለው ከሚያስቡበት ሐሳብ መካከል አንደኛው መላእክት ናቸው። ስለዚህ specially ወደ ሶስት አይነት እንትኖች አሉ። ወደ ሶስት አይነት አንደኛው ብዙ የሚታወቅ አይደለም፣ ግን አይሁዳውያኖቹ በሁለት የተከፈሉ ናቸው በእምነት ደረጃ ላይ። አንደኛው ፈሪሳውያን የሚባል ነው። ሁለተኛው ሰዱቃውያን የሚባል ነው። ፈሪሳውያኖቹ በቁጥርም ብዙ ናቸው። በመላእክትም በመንፈስም በዘላለም ሕይወትና በሙታን ትንሣኤም ያምናሉ። ሰዱቃውያኖቹ ግን መንፈስም ምንም መልአክም ትንሣኤም የለም የሚሉ ናቸው። ሰው ጥሩ መኖር ነው ያለበት እንጂ ከዚህ በኋላ ተስፋ ወይም ደግሞ መንፈስ ወይም ደግሞ መልአክ ወይም ደግሞ ትንሣኤ የሚባል የለም ብለው የሚያምኑ ናቸው። ግን አንድ ደግሞ ሌላ በጣም ብዙ በመጽሐፍ ውስጥ ያልተጠቀሱ የቁምራን ማህበረሰብ የሚባሉ በሙት ባህር አካባቢ የሚኖሩና በጣም ብዙ የመጽሐፍ ቅዱስ ጽሑፎች የተገኙባቸው ማህበረሰቦች አሉ። ትዝ ካላችሁ የ Dead Sea Scroll ሲባል ሰምታችሁ ታውቃላችሁ? Dead Sea Scroll ሲባል ወይም ደግሞ የሙት ባህር ላይ የተገኙ በጣም ብዙ ምኖች የተጻፉ የመጽሐፍት ጥቅልሎች ተገኝተዋል። እነዚህ የቁምራን ማህበረሰቦች በጣም ለመልአክ ያላቸውን value አንዳንድ የስነ መለኮት አዋቂዎች ጽፈዋል። እነሱ እንደውም እግዚአብሔር ዓለማትን ሊያስገዛ የሚፈልገው በሰው ልጆች ሳይሆን በመልአክ ነው ብለው ያስባሉ። ስለዚህ ወደ ምዕራፍ 2 ላይም ከምዕራፍ 2ም በኋላ ጸሐፊው በዓላማ አንድ ነገር ይጽፋል። እግዚአብሔር የሚመጣውን ዓለም ሊያስገዛ ያሰበው ለመላእክት አይደለም ብሎ እንደውም ጸሐፊው ምዕራፍ 2 ላይ ይዘጋባቸዋል። እነዚህ ሰው በእነዚህ አስተምሮት influence ያላቸው ዕብራውያኖች ቢኖሩ አንድ ነገር እንዲያውቁ ተፈልገዋል። እግዚአብሔር እኮ የሚበልጥ መገለጡ አሁንም መካከለኛ ነው ብላችሁ በምታስቡት በመልአክ ሳይሆን በልጁ ነው የሚለውን ነገር ማውራት ስለፈለገ አንድ ከነሱ ውስጥ ሊያወጣ የፈለገ እንዲሸነፍ ክርስቶስ የበላይ እንዲሆንባቸው የተፈለገ አካላትን ይጠራል። የጠራቸው መላእክትን ነው። ኢየሱስ ከምን ይበልጣል ይላቸዋል? ከመላእክት። በምን ይበልጣል አላቸው? በተቀበለው ስም ይላል። ስለዚህ እነዚህ ሰዎች መላእክት ብለው ሲያስቡ ሁለት ነገሮችን ያስባሉ። አንደኛ መካከለኛ intermediate being ኦች ናቸው ብሎ ያስባሉ። አስተምሮቱ አለ። በዕብራውያኖቹ ወይም ደግሞ በአይሁዶቹ ዘንድ መላእክት የሚታወቅ ነው። ወደዚህኛው ዓለም ሲመጡ መላእክት ሲቀበሉ ይታወቀ ነው። እነ አባቶቻቸው ከመላእክት ጋር በጣም ብዙ encounter እንዳላቸው ይታወቃል። እግዚአብሔር መካከለኛ አድርጓል ብለው ያስባሉ። ከሰውም ከፍ ያሉ፣ እግዚአብሔርም ሐሳቡን ሊገልጥባቸው መካከለኛ ሊያደርጋቸው የሚያስባቸው አካላት እንደሆኑ ብለው ያስባሉ። ሰውየው ግን እንደዚህ ይላል። አዎ በነቢያት ብቻ አይደለም፣ ለአባቶቻችሁ በዚህ መንገድ ብቻ አይደለም የተናገረው፣ ከመላእክትም ቢሆን ይላል። ከመላእክት ማለት ለሙሴ ሕጉን ካመጣለትም፣ እነዛ ንጹህ ናችሁ ብላችሁ የምታስቧቸውም ከነዛም አካላት ቢሆን ይበልጣል ይላል። እንደውም ቆላስይስ ላይ ካያችሁ ገላትያን ምዕራፍ 3 ላይ በመላእክት መካከለኝነት ብሎ ጽፏል። ቆላስይስ ላይ እንደውም አንድ ጽሑፍ አለ፣ ትዝ ይላችኋል። የመላእክትን አምልኮ እየወደደ ተብሎ የተጻፉ አሉ። ቆላስይስ ላይ ያለችውን አንድ ቃል አንባች ትህትናንና ቆላስይስ ምዕራፍ 2 ላይ ለመላእክት ያላቸውን ሐሳብ እንድታውቁ ነው። ትህትናንና የመላእክትን አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየተባየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራሱ ወደሚሆን አይጠጋም። እርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይልና እንደዚህ ያለው ሰው ግን ምን አይነት አጉል ትህትናና የመላእክትን አምልኮ እየወደደ የሚታበይ ይለዋል። ስለዚህ እነዚህ ሰዎች መላእክት እግዚአብሔር መካከለኛ ያደረጋቸው ከሰው ከፍ ያሉና እግዚአብሔር የሚፈልገውን መገለጡን ሊያደርግባቸው ያሉ አካላት እንደሆኑ ያስባሉ። ስለዚህ ምን ይላቸዋል? ከመላእክት ይበልጣል ይላል። ግን ቀጥሎ ባሉት ጽሁፎቹ እነዚህን መላእክት ያላቸው ከተለያዩ መጽሐፍ ከሚቀጥሉት text ኦች ጋር የተወሰነ እንድናይ ይፈልጋለሁኝ። ስለዚህ መላእክት ሲላቸው እነ ገብርኤል እነ ሚካኤልን ብቻ ሳይሆን ከነ ሚካኤል ከነ ገብርኤል ለየት ያሉ የመላእክት ማንነት ያላቸው ወይም ደግሞ በእግዚአብሔር ልጅነት የተጠሩ የኤሎሂም ጉባኤ የሚባሉትን በተለያየ መጽሐፍ ቅዱስ ክፍላችን ውስጥ እንመለከታቸዋለን። ያኔ ኢየሱስ ከታች እንደውም ጽድቅን ወደድክ ዓመፃን ጠላህ፣ ከወንድሞች መካከል ይልቅ የደስታን ዘይት ቀባህ ብሎ የጠቀሰበት እንዴት ከማን ጋር ሊያወዳድረው እንደፈለገ። ስለዚህ መላእክት የሚለውን በዚህ መገለጥ እንድናየው አስፈላጊ ነው። እዚህ ጋር ግን እኛ በምናውቀው መላእክት እነዚህ የመጡ መልእክት ከሚያደርሱ መካከለኛ ከሆኑ ሕጉን ከሰጠባቸው ወይም ደግሞ እግዚአብሔር የተለያየውን ጉዳይ ወደ ህዝቡ ወደ ኪዳን ህዝቡ ያደረሰባቸውን የመንፈስ ወይም የእሳት ነበልባል የሆኑትን አገልጋዮቹን ይጠቅስና ኢየሱስ ከነሱ የሚበልጥ ስም ምን ብሏል ይላል? ተቀብሏል ይልና ስለዚህ ከምን ይበልጣል ይላል? ከመልአክም ይበልጣል። ከመልአክ የበለጠበት ምክንያት እግዚአብሔር ኢየሱስን የጠራበት ጥሪ ምንድን ነው ይላል? አንተ ምን ብሎታል? ልጄ ነህ ብሎ ጠርቶታል። ዛሬ ምን ብያለሁ? ወልጄሃለሁ ይልና ይጠቅሳል ሰውየው። ከመላእክት እግዚአብሔር አንተ ልጄ ነህ ዛሬ ወልጄሃለሁ ከቶ ለማን ብሏል ይልና እግዚአብሔር ከመላእክት የትኛውንም መላእክት ማየት ትችላላችሁ፣ ልጄ ብሎ የጠራው መልአክ የለምና ኢየሱስ ክርስቶስ ከመላእክ ይበልጣል ያልኩበት ምክንያት ኢየሱስ ክርስቶስ አንድ ማንም ያልተቀበለውን ስም ምን ብሏል? ተቀብሏል። ያም ስም ምንድን ነው? ምንድነው ስሙ? ልጄ ብሎታል እግዚአብሔር ይላል። ይህንን የእግዚአብሔር ልጅነትን መላእክት አልተቀበሉም ወይ? ወይ ደግሞ ኢየሱስ ብቻ ነው የእግዚአብሔር ልጅነት የተጠራበት ብላችሁ በመጽሐፍ ብትጠይቁ እግዚአብሔር የጠራው ኢየሱስን ነው። መጽሐፍ ቅዱስ ላይ ግን እንደ እግዚአብሔር ልጆች የተጠቀሱ አራት አካላቶችን ትመለከታላችሁ። ስንት አካላት አልኳችሁ? አራት አካላቶችን ትመለከታላችሁ። አንደኛው የምትመለከቱት አዳምን ነው። አዳም ምንድን ነው ይለዋል? የእግዚአብሔር ልጅ ይለዋል። ሉቃስ 3:38 ላይ አዳም ምንድን ነው ብሏል? የእግዚአብሔር ልጅ አዳም ብሎ ጠቅሶታል። አሁን የእግዚአብሔር ልጅ አዳም ብሎ ጸሐፊው ሲጽፍ አዳምን እግዚአብሔር ልጄ ብሎ ጠርቶታል እዛ ጋር አይልም። እግዚአብሔር አንተ ልጄ ነህ ብሎ የጠራው አንድ አካል ብቻ ነው ይላል። እግዚአብሔር ልጄ ብሎ የጠራቸው ግን የሉም። ግን እግዚአብሔር ሄዶ ሄዶ ምንጫቸው ለሆኑ ነገሮች ሁሉ አባትነቱን refer አድርገዋል የመጽሐፍ ቅዱስ ጸሐፊዎች። ስለዚህ አዳም ሄደ ሄደና አዳም ከሱ የቀደመ ምንጭ ስለሌለው ምንጭ የሆነውን አካል ለአዳም ምን ብሎ ጽፎታል መጽሐፍ? አባት ብሎ ጽፎታል። ስለዚህ አዳም የእግዚአብሔር ልጅ ይላል። ሁለተኛው መላእክትን ነው። መላእክት የእግዚአብሔር ልጆች ተብሎ ተጠርተዋል። መላእክት ግን የትኞቹን መላእክት ነው የእግዚአብሔር ልጅ ያላቸው ከተባለ እሱኛው የመላእክትን ዓለም መረዳት ያስፈልጋል። ከኛ ይልቅ ምናልባት ከኛ ውጪ በክርስትና ላይ ያሉ አንዳንድ ሃይማኖቶች የመላእክት ቴዎሎጂያቸው የስነ መለኮታቸው ጠንካራ ነው። ስለዚህ የመላእክት ዓለም እኛ እንደምናስበው መልአክ ሲባል በአእምሯችሁ ላይ የሚመጣው ስንት ነገር ነው? አንድ ነገር ነው የሚመጣው። መላእክት ስንል መላእክቶች ብለን ነው የምናስበው። የሆነ ክንፍ ያላቸው እነ ገብርኤል እነ ሚካኤል ምናምን ነው እንጂ የመላእክት ዓለም እንደሚለያይ ብዙ አልተነገረንም። የመላእክት ዓለሙ እንደሚለያይ መጽሐፍ ቅዱሳችን ላይ በራእይ ላይ በግልጽ ስንት አስቀምጦልናል? የመላእክትን ዓለም ሶስት። ምን ይለናል መጽሐፍ? ኪሩቤል፣ 24ቱ ሽማግሌዎችና እልፍ አእላፍ መላእክት ይለናል። እና አራቱ እንስሶች ሲል አንዳንድ ጊዜ አንጠይቅም። በቃ አራቱ እንስሶች እልፍ ነው የምንለው፣ ምንድን ናቸው አንልም። ከዛ 24ቱ ሽማግሌዎችን ብሎ refer ሲያደርግ መጽሐፉ 24ቱ ሽማግሌዎች ቀጥሎ ከነሱ ቀጥሎ እልፍ አእላፍ መላእክት ሲል okay ማለት በ24ቱ ሽማግሌዎች በአራቱ እንስሶችና በእልፍ አእላፍ መላእክት መካከል ያለው ልዩነት ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? አንጠይቅም። በቃ የማይገቡንን ነገሮች ዝም ብለን እልፍ እልፍ፣ የሚገባን ላይ ነው ትኩረት ማድረገው ጥሩ ነው። By the way ባልገባን ከምንሰቃይ በገባን ብንቀጥል ጥሩ ነው። By the way ክርስትና ሁሉ ነገር ገብቶን የምንኖረው ኑሮ አይደለም፣ በገባን የምንኖረው ኑሮ ነው። አሜን ነው ወይ? እነ ጴጥሮስን ትዝ ይላችኋል። አንድ ጊዜ ሰበከ፣ ስጋና ደም ምናምን ብሎ ዮሐንስ 6 ላይ ሰበከ። ከዛ ሁሉ ሰው ተመለሰ፣ ስላልገባው ተመለሰ። በቃ ትምህርት አቆሙ፣ አልገባንም አሉና በቃ ትምህርት ቤት ቀሩ ማለት ነው። ሲቀሩ መጣና ሌሎቹን ጠየቃቸው። እናንተሳ መሄድ ትወዳላችሁ ብሎ ጠየቃቸው። ሲጠይቃቸው ምን አሉት? አንተ እኮ የህይወት ቃል አለ አሉት። ካንተ ወዴት እንሄዳለን? አሁን ጴጥሮስ የሰበከው ስብከት ገብቶት ነው የቀጠለው? አይደለም። የሰበከው ስብከት ባይገባውም ግን የገባው ነገር ግን አለ። እና እኔ አሁን mathematics ሳይገባችሁ ሲቀሩ ትምህርት ታቋርጣላችሁ ወይስ አብልጣችሁ ታጠናላችሁ? ሂሳብ አልገባኝምና በቃ ትምህርት ቤት አይባልም አይደል? እንደው ሂሳብ ስላልገባኝ እንደው ማን ነው የሚያስጠናኝ ነው የሚባለው። ጴጥሮስ እንደዚህ አለ። አሁን ያልከው በእርግጥ ስብከቱ አልገባ እንደነሱ ነው ያልገባኝ አለ። ስጋዬን ብሉ ደሜን ጠጡ አይገባም አሉት። አንተ ግን ገብተህናል አሉት። አሜን ነው ወይ? ባልገባን ከምንመለስ በገባህን በአንተ ብንቀጥል ይሻላል አለ። ክርስትና ምርጫ ነው by the way፣ ወይ ባልገባችሁ የምታቆሙት ወይ በገባችሁ የምትቀጥሉበት ነው። አሜን ነው ወይ? ስለዚህ አንዳንዱን እኛ ሳይገባን እናልፈዋለን፣ ግን ጠጋ ብለን ከተመለከትነው አንዱን ቃል አንዱ ቃል ስለሚፈታልን ነገሩን በትክክል እንድንረዳ ይረዳናል። ስለዚህ እዚህ ጋር የእግዚአብሔር ልጆች የተባሉት መላእክት ምናልባት የምትመለከቱት በዘፍጥረት ምዕራፍ 6 ላይ ነው። የእግዚአብሔር ልጆች የሰውን ሴት ልጆች አገቡ ይለናል። ይላችኋል። የእግዚአብሔር ልጆች የሰውን ሴት ልጆች አገቡ ይልና ከዛ ይቀጥልና በአዳም ልጆች ላይ ይላል እግዚአብሔር ከመንፈሴ። ስለዚህ የአዳም ልጅ የሰው ሴት ልጅ የመላክ የእግዚአብሔር ልጆች የተባሉ አሉ። ቀጥሎ ምናልባት የምትመለከቱት በኢዮብ መጽሐፍ ላይ ነው። በኢዮብ መጽሐፍ ላይ ካያችሁ ወይም በዘዳግም ምዕራፍ 32 ላይ አለ፣ እግዚአብሔር ርስቱን ለልጆቹ ባካፈለ ጊዜ የሚል ቃል አለ። እግዚአብሔር ርስቱን ለልጆቹ ለእግዚአብሔር ልጆች ባካፈለ ጊዜ፣ ቀጥሎ ደግሞ እንደዚህ ይላል፣ የአሕዛብንም ርስት በመደበ ጊዜ እስራኤልን እድል ፈንታው አድርጎ ወስዷል ይላል። ትልቅ መልእክት ነው። ዘዳግም ምዕራፍ 32 ላይ ርስት አድርጎ ሲወስድ ለእግዚአብሔር ልጆች ደግሞ ርስትን ያካፈለበት ደግሞም ርስታቸውን የመደበበት ቀን ይጠቅሳል። እሱ ዘዳግም 32 ላይ የእግዚአብሔር ልጆች ይላል። ምናልባት ግን የእስራኤል ልጆች ይላል። አሁን የያዝነው መደበኛ ትርጉም ግን check ብታደርጉት ወደ background ላይ የእግዚአብሔር ልጆች ብሎ ይተረጉማቸዋል። ወይ ደግሞ ኢዮብ መጽሐፍ ላይ ሁለት ቦታ ላይ ተጠቅሷል። ምዕራፍ 1 ቁጥር 6 እና ምዕራፍ 2 ቁጥር 1 ላይ የእግዚአብሔርም ልጆች በእግዚአብሔር ፊት ለመቆም በመጡ ጊዜ ይላል። የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም በመጡ ጊዜ ሰይጣንም የሚል አለ በመካከላቸው ተገኘ የሚል ቃል አለ። ተገኘ ይላልና እግዚአብሔር ሰይጣን አየውና ከወዴት መጣህ አለው። በእግዚአብሔር ልጆች መካከል ተገኝቶ ከወዴት መጣህ ሲለው ዓለምን ዞርኳታል። ዓለምን ዞርኳት ሲል ያው ኢዮብን አይተኸዋል የሚል ጥያቄ ያላችሁ። ስለዚህ እዛ ጋር የተጠቀሱ የእግዚአብሔር ልጆች የሚላቸው አሉ። እነዚህ የእግዚአብሔር ልጆች okay፣ ከዚህ የእግዚአብሔር ልጆች የሚል ጸሐፊው የጻፈበት እንጂ እግዚአብሔር ልጄ ብሎ የጠራው አካል ግን አትመለከቱም። ስለዚህ እነዚህ የጠቀስኳቸው አዳም፣ መላእክት፣ ሌሎች ደግሞ እኛ ነን የተጠራ ነው አማኞች። እኛን መጽሐፍ ምን ብሎናል? እግዚአብሔር ልጆች ብሎ ጠርቷቸዋል ይለናል። እኛ የተጠራንበት ልጅነት በክርስቶስ ኢየሱስ ባለ መቤዠት ያገኘነው ማንነት ነው። ከመንፈስ በመወለድ ያገኘነው ማንነት ነው። ኢየሱስን ግን The only begotten son ይልና ብቸኛ የእግዚአብሔር ልጅ ይልና ዘላለማዊነቱን ከአምላክ ጋር የኖረበትን ዘመን መቀዳደም የሌለበት አድርጎ በባህሪም ደግሞ ከአምላኩ ጋር የተለየ እንዳይደለ የጠቀሰበትን ቃል በተወሰኑ ቃላቶች እንመለከታለን። አራተኛ እስራኤልን እግዚአብሔር የጠራበት ነው። ከፈርዖን ሄዶ ምን ብሎታል? እስራኤል ምኔ ነው ብሎታል? የበኩር ልጄ ነው ይለዋል። እና ምኔን ልቀቅ ይለዋል። ከዛ ህዝቤን ልቀቅ ይለዋል። ድጋሚ ግን ሲጠራው አትመለከቱም። እስራኤልንም የጠራበት ለፕሮግራሙ በኩር አድርጎ የጀመረበት ወይም ደግሞ በምርጫ ከእስራኤል ጋር እድል ፈንታው አድርጎ የወሰደበትን ድርጊት የጠቆመበት ነው። ስለዚህ ጸሐፊው ኢየሱስ በወሰደው ስም ከመላእክት ይበልጣል ይልና ኢየሱስ የወሰደው ስም አንተ ልጄ ነህ ብሎታል ይላል። አሁን በኢየሱስ ተናግሯል ብቻ ሳይሆን እግዚአብሔር ስለ ኢየሱስ ተናገረ። ምን ብሎ ተናገረ? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ አንተ ልጅ ትሆነኛለህ፣ እኔም አባት እሆናለሁ ካለ በኋላ ጸሐፊው ከመላእክት ከቶ ለማን ነው እንዲህ ብሎ እግዚአብሔር የተናገረው ይላል። ስለዚህ ኢየሱስ እግዚአብሔር የተናገረበት ብቻ ሳይሆን ኢየሱስ እግዚአብሔር የተናገረለት አካል አድርጎ ያስቀምጠዋል። ስለዚህ ኢየሱስ የእግዚአብሔር ልጅነቱ ምንድን አመላካች ነው ካላችሁ ሉቃስ 22 እና ማቴዎስ 26 ላይ በሊቀ ካህኑ ግቢ ውስጥ ኢየሱስ የተከሰሰበት ክስ አይታችኋል። የተከሰሰበት ክስ ሊቀ ካህኑ እንደውም especially ማቴዎስ 26 ላይ እንደዚህ ይለዋል፣ በእግዚአብሔር አምልሃለሁ ይለዋል። በእግዚአብሔር አምልሃለሁ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ ንገረን ይለዋል። ለዚህ ምንድን ነው የሚጠየቁት? ክርስቶስ ከሆንክ ምንድን ነህ? የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ መሆንን ምን አለበት ብትነግረን ይሉታል። ስለዚህ ኢየሱስ ክርስቶስ የተከሰሰበት አንደኛው ክስ ምንድን ነው ብለናል? እኔ የእግዚአብሔር ልጅ ነኝ ስላለ የእግዚአብሔር ልጅነቱ በመጀመሪያው ኪዳን ባሉ የአባቶች እውቀት ወይም ደግሞ የሕጉ አዋቂዎች የመጽሐፍት አዋቂዎች ሲተረጎም ምን ተደርጎ ነው የተተረጎመው? ራሱን ከእግዚአብሔር ጋር እኩል ያደረገበት ንግግር ነው ተብሏል። ስለዚህ ምንድን ነው የሚሉት? አንተ ክርስቶስ የእግዚአብሔር ልጅ ነህ። ማቴዎስ 26 ላይ ቀጥሎ ደግሞ ሉቃስ ላይ ይመጡና አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ ለምን አትነግረንም ሲል ኢየሱስ ሁለቱም ጋር እንደዚህ ብሏቸው እናንተ ራሳችሁ ምን ብላችኋል ብላችኋል፣ መስክራችኋል ይላቸዋል። ስለዚህ እንደውም ከዚህ ንግግር በኋላ ሊቀ ካህኑ ምን አለ? ከዚህ በኋላ ምስክር አንፈልግም አለ። ይሄው ምን ብለነዋል? ሰምተነዋል። ማቴዎስ ሲገልጥ እንደውም ሊቀ ካህኑ ልብሱን ቀደደ፣ እየተፉበት እየመቱት ከምን ይዘውት ወጡ ይላል? ከሸንጎ ይዘውት ወጡ ይላል። ሉቃስ ላይ ምን ይላል? ሊቀ ካህኑ ልክ እንደዛ ሲል ከዛ በኋላ ለሸንጎ ዞር ይላል ሰውየው፣ ከዚህ በኋላ እኮ ምስክር አንፈልግም። ምን ብሏል ኢየሱስ? የእግዚአብሔር ልጅ ነኝ ብሏል። ስለዚህ የእግዚአብሔር ልጅነቱ ለዕብራውያኖች ሲጻፍላቸው ማንንም ልጄ አላለም ሲል ምን እያለ መሰላችሁ? እግዚአብሔር ከማንም ጋር እኩልነቱን አላወጀም እያለ ነው። ከማንም ጋር እሱ ልጄ ነው ብሎ ያወጀለት አካል አለ ወይ ይላል። ስለዚህ የመጀመሪያው ሊነግረን የፈለገው ኢየሱስ በተጠራበት ስም ከምን ይበልጣል አለ? ከመላእክት። የተጠራበት ስም ግን ምንድን ነው? ልጄ ብሎታል አለ። ልጄ ብሎታል ይላል። ስለዚህ ለነሱ የእግዚአብሔር ልጅነት ከአንድ ቃል ጋር አብሮ የሚሄድ ነው። በማቴዎስ 26 በሉቃስ 22 ላይ ምን የሚል ነው? የእግዚአብሔር ልጅ ብሎ ምን የሚል ቃል አለበት ጎኑ ላይ? እስቲ ክርስቶስ በሉ። ክርስቶስ ነህ ወይ የሚል ነው። የእግዚአብሔር ልጅ ነህ ይሉትና ምንድን ነህ ወይ ይሉታል። ክርስቶስ ነህ ወይ ንገረን ይሉታል። ለምንድን ነው የእግዚአብሔር ልጅ ክርስቶስ ነህ ብለው የሚጠይቁት? ተስፋ የሚያደርጉት አዳኛቸው ከላይ እንደሚመጣ ዘላለማዊ እንደሆነ በሕጋቸው ተነግሯቸዋል። ስለዚህ ኢየሱስ ክርስቶስ ክርስቶስነቱ ከተረጋገጠ ምንነቱ ይረጋገጣል። የእግዚአብሔር ልጅነቱ ይረጋገጣል። የእግዚአብሔር ልጅነቱ ከተረጋገጠ የሚያድናቸው ወይም ደግሞ ተስፋ የተሰጣቸው መሲህ መሆኑ በእግዚአብሔር ልጅነት ውስጥ ይረጋገጣል። ስለዚህ አንድ ወጣት ልጅ ተመለከቱ፣ መጣ በመካከላቸው፣ ሙታን ያስነሳል፣ በባህር ላይ walk ያደርጋል፣ እንጀራ ያበዛል፣ ኃጢአትን ይቅር፣ ኃጢአትን forgive ያደርጋል፣ ሽባ ይተረትራል። ግራ ገባ። ስለዚህ በዚህ ሁሉ ውስጥ ሰዎች ወደ ኢየሱስ ትኩረት ሲስቡ ሊቀ ካህናቶቹ አንድ ነገር ማወቅ ነው የፈለጉት። ምንድን ነህ ብለው አንተ ክርስቶስ ነህ ወይ ወይም የእግዚአብሔር ልጅ መሆንን ንገረን አሉት። ይሄኛውን እውቀት የዘላለም ሕይወት የሚገኝበት እውቀት እንደሆነ እመጣበታለሁ ወደ ትምህርታችን።
ወደ ማቴዎስ ምዕራፍ 16 ተመልከቱ። ማቴዎስ ምዕራፍ 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን አንድ ጥያቄ ጠየቃቸው። ኢየሱስም ወደ ፊልጶስ ቂሳሪያ ሲደርሱ አንድ ጥያቄ ነው የጠየቃቸው። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ሲጠይቅ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ፣ ሌሎቹም ከነቢያት አንዱ ይሉታል አለ። እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም ይላል መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው ይላል። አሁን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው ይሄ አንድን ወጣት ልጅ የእግዚአብሔር ልጅ ክርስቶስ ነህ ማለት ከባድ ነው። ምን እያለው መሰላችሁ? ከሰማይ ነው የመጣኸው ማለት ነው። Basically ዘላለማዊ ነህ ማለት ነው። አሳያችኋለሁ። ክርስቶስ ከሆነ ዘላለማዊ ነው የሚል argument አላቸው። ምክንያቱም ልክ ዮሐንስ 12 ላይ ኢየሱስ ክርስቶስ በቃ ወደ ላይ እሄዳለሁ፣ ከዚህ በኋላ እኔ ወደምሄድበት እናንተ አትሄዱም አላቸው። ከዛ በኋላ ጠየቃቸው፣ ወዴት ልትሄድ ነው አሉት። ወዴት ልትሄድ ነው ብሎ ጠየቀ። ወዴት ልትሄድ ነው? Okay፣ ራሱን ሊያጠፋ ይሆናል ብሎ አሰቡ። ራሱን ሊያጠፋ ነው ማለት ነው። ወይም ደግሞ ጥሎን ወደ ግሪክ ሀገር ላሉ የአይሁድ ለተበተኑ አይሁድ ሊሰብክ ነው ካሉ በኋላ ራሱን ግን ማጥፋቱን አያይዘው አሰቡና እንደዚህ አሉ። እንዴ አንተ የት ትሄዳለህ እንዴ? ራስህንማ እንደዚህ የምታደርግ ከሆነ እኮ በሕጋችን ስለ ክርስቶስ ከሰማነው ነገር ጋር አንተ አሁን የምትነግረን ነገር ይቃረናል አሉት። በሕጋቸው የሰሙት ክርስቶስ ምንድን ነው? ምን የሚል ቃል ነው? ክርስቶስ በሕጋችን ዘላለማዊ እንደሆነ ሰምተናል አሉ። አሁን ለአይሁዶች ክርስቶስ የእግዚአብሔር ልጅ የሚለው ቃል የእግዚአብሔር እኩያነቱ በዘመን ባህሪም ነው የተገለጠው። ምን የሚል እስቲ ዘላለማዊ በሉ። ዘላለማዊ ነው ማለት የአምላክ እኩያ ነው፣ የአባቱ አይነት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነህ ሲለው ለጴጥሮስ እንደዚህ አለው። ጴጥሮስ አለው ይህንን ስጋና ደም ሊገልጥልህ አይችልም አለው። ይሄ የስጋና የደም መገለጥ አይደለም። እኔን ክርስቶስ የእግዚአብሔር ልጅ አድርገህ ያወክበት እውቀት ይሄ ከምኩራብ የተማርከው አይደለም አለ። የሆነ ራባይ የነገረህ አይደለም አለ። የአባቴ መንፈስ ካልሆነ በስተቀር አለው ይህንን ስጋና ደም ሊገልጥልህ አይችልም አለው። ምክንያቱም ወጣት ልጅ የአምላክ ልጅ ነህ ሲለው ከአምላክ ወጥተህ የመጣ ዘላለማዊ ነህ ነው ትርጉሙ። ምክንያቱም ልጅ ተብሎ የተጠራውን ነው መጣና ከመላእክት ጋር ሲያወዳድረው በመገለጡ ከተገለጠበት ሁለቆቱ የመጨረሻ አለውና በተቀበለው ስም ደግሞ ልንገራችኋልና ከመላእክት ይበልጣል አለ። ፈልጎ ግን ከመላእክት የሚበልጥበትን ስም ሲፈልግ ምን ብሎ ነው ያመጣለት? እግዚአብሔር ምን ብሎታል? እስቲ ልጄ በሉ። ልጄ ብሎ ጠርቶታል አለ። ከመላእክት ደግሞ ማንንም እግዚአብሔር ምን ብሎ አያውቅም? ልጄ ብሎ ጠርቶ አያውቅም። ስለዚህ ኢየሱስ የእግዚአብሔር ልጅ ነው የሚለው እውቀት መገለጡ የዘላለም ሕይወት ይገኝበታል። በጣም ኢየሱስ እንደውም ስለተደነቀ አባቴ ገልጦልሃል ካለ በኋላ ምን ይለው የሚለው ቀጥሎት እኔም እልሃለሁ አንተ ጴጥሮስ ነህ አይደል የሚለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም አልገልጽልም እና ብፁዕ ነህ ካለ በኋላ ብፅዕናውን ያገኘህበት መገለጥ ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማያትን መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርትን አዘዛቸው ይላል። ቀጥሎ እንደዚህ ያለው በእውነት አለው ጴጥሮስ፣ ይሄ መገለጥ ማንነትህን ለውጦታል አለው። አሁን በተናገርከው መገለጥ ላይ ቤተ ክርስቲያን እምላታለሁ አለ፣ እመሰርታታለሁ። የመሰረትኳትን ቤተ ክርስቲያን ደግሞ የገሃነም ደጆች አይቋቋማትም አለ። ስለዚህ አንድ ቤተ ክርስቲያን የተሰራችበት የብርሃን እውቀት ወይም መገለጥ በስጋ የተገለጠው ኢየሱስ ክርስቶስ ወይም ደግሞ ማን ነው? የእግዚአብሔር ልጅ ነው ስንል ይሄ ልጅነቱ እግዚአብሔር ኢየሱስን የጠራበት መጠሪያ ብቻ ሳይሆን ከተፈጠሩ ፍጥረታት ሁሉ የሚበልጥ ማንነት ያገኘበት እንደሆነ ከምን አመጣ? ከፍጥረት መካከል አንድ አካል አመጣ። ምን የሚባል መልአክ አመጣና ኢየሱስ በተቀበለው ስም እኮ ይኸውላችሁ ከተፈጠሩ ፍጥረቶች መካከል እንደ መልአክ super የለም አለ። እንደዚህ የሚያክል ትልቅ አካል የለም አለና ከነሱ ግን ኢየሱስ በተቀበለው ስም ምን ይባላል? ይበልጣል አላቸው። ኢየሱስ የተቀበለው ስም ምንድን ነው? አንተ ልጄ ነህ ያለው ለኢየሱስ ብቻ ነው ይላል። ስለዚህ ይሄ ዛሬ ወልጄዋለሁ ብሎ የተጠቀሰበት አለ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅነቱ ወይም ክርስቶስነቱ የአምላክ አይነት ወይም ደግሞ ከእግዚአብሔር የወጣ እንደሆነ ወይም ደግሞ የእግዚአብሔር አይነት እንደሆነ የተገለጠበት መጠሪያ ነው። ስለዚህ የተቀበለው ስም ልጄ ነው ሲባል ልጄ እንደምንለው ሳይሆን የአባቱ አይነት እንደሆነ በማንነት በዘመንም ደግሞም በየትኛውም ባህሪ እንደሆነ የተገለጠበት መጠሪያ ነው የሚል ያስቀምጥልናል። ይህንን ካየን በኋላ ኢየሱስ ዛሬ ወልጄሃለሁ የሚለውን ቃል የተጠቀሰበት ምክንያት ዛሬ የምትለው ቃል okay፣ ኢየሱስ ክርስቶስ ልጅነቱ የቀን ገደብ አለው ወይ? ኢየሱስ ክርስቶስ ሲኖር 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 ቆይቶ ወደ ዓለም ሲመጣ ወይ በ incarnation የእግዚአብሔር ልጅ ሆኗል ብለው የሚያምኑ ሰዎች አሉ። ኢየሱስ መቼ incarnated ሲሆን በማርያም ማህፀን ውስጥ ቃል ስጋ ሲሆን ነው የእግዚአብሔር ልጅነቱ የታወጀው ብሎ የሚያምኑ አለ። መጽሐፍ ቅዱሳችን ኢየሱስ ልጅነቱ ዘላለማዊ ነው። ልጅነቱ ምንድን ነው? ዘላለማዊ ነው። ኢየሱስ በስጋ የተገለጠበት ማንነቱ እንጂ ክርስቶስነቱ ግን ከስጋ ከመገለጡ በፊት ከዘላለም የተነገረበት ወይም ደግሞ ከዘላለም እግዚአብሔር ያቀደበት የእግዚአብሔር የወጣ ከእግዚአብሔር የወጣ ልጅ እንደሆነ በመጽሐፍ ግልጽ አድርጎ አስቀምጦልናል። ሁለት ቃላቶችን እንድንመለከት፣ አንደኛ ኤፌሶን ምዕራፍ 1 ላይ ስሙኝ። ኤፌሶን ምዕራፍ 1 ላይ ክርስቶስ የሚለው ዘላለማዊነት ባህሪውን ለማሳየት ኤፌሶን ምዕራፍ 1 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ስለዚህ ክርስቶስ ዓለም ሳይፈጠር በፊት እግዚአብሔር ምርጫውን ያደረገበት ልጁ እንደሆነ ኤፌሶን ላይ ነገረን። ስለዚህ ክርስቶስ ስንል የምናወራው በስጋ ስለተገለጠው ኢየሱስ ቢሆንም እንኳን በስጋ ከመገለጡ በፊት ግን ከዘላለም በአብ ልጅነት ሲኖር በተስፋ መሲህ ወይም ደግሞ በግሪክ ክርስቶስ አዳኝ ሆኖ የተቀባ ሆኖ የሚመጣው አካል ከዘላለም ግን እግዚአብሔር ምን ያለበት ነው? ያቀደበት በሉ። ስለዚህ የኢየሱስ ክርስቶስ ወይም የክርስቶስ ልጅነት ከዘላለም የነበረ ነው። በጣም ብዙ ሰዎች ክርስቶስ ክርስቶስ ሲባል ኢየሱስ ክርስቶስ ከተወለደ በኋላ በጥምቀት ነው መንፈስ ቅዱስ ስትመጣበት ነው ክርስቶስነትን ያገኘው ብሎ የሚያስቡ ሰዎች አሉ። ኢየሱስ ሰው ነበረ። ሰው ኖሮ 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 ልክ በጥምቀት ቀን እርግቧ ስትመጣ ባናቱ ላይ ክርስቶስ ሆነ ይላሉ። ክርስቶስ የሆነው እርግቧ መታበት ወይ መንፈስ ቅዱስ ሲመጣበት ነው ብሎ የሚያስቡ የሚያስተምሩ ሰዎች አሉ። ወይም ደግሞ ክርስቶስነቱን የተቀበለው ኢየሱስ ካደገ በኋላ ወደ ተልእኮ ሲመጣ ነው ይላሉ። አንዳንዶች አይደለም ኢየሱስ ክርስቶስነቱን የተቀበለው ሲጸነስ ነው ብሎ የሚያስቡ ሰዎች አሉ። ግን ኢየሱስ ክርስቶስነቱ ለክርስቶስነቱ ነው ኢየሱስነቱን ያገኘው ነው መጽሐፍ የሚነግረን። በቃል ባህሪ ይኖር የነበረው ወልድ በስጋ ወደኛ ዓለም ሲመጣ በስጋ የተገለጠውን ማንነቱን ስሙ ኢየሱስ ተባለ እንጂ ክርስቶስነቱ ግን ከኢየሱስነት በፊት የነበረ ማንነት እንደሆነ በመጽሐፍ ግልጥ አድርጓል። ስለዚህ የዘላለም ባህሪውን መጽሐፍ ሲገልጥልን እግዚአብሔር በክርስቶስ ያቀደውን ነገር ያወራቸዋል። ሰውነቱን ግን ሲያመጣ ኢየሱስን ያነሳና ክርስቶስነቱን ከኋላ ያመጣላቸዋል። ስለዚህ ኢየሱስ ክርስቶስ ብሎ መጽሐፍ ካወራ በስጋ ስለተገለጠው ወልድ ነው የሚያወራው። በክርስቶስ ላይ ግን ያለውን እውነት ሲያወራልን ከዘላለም ስለነበረው የእግዚአብሔር ልጅ ነው የሚያወራልን። ስለዚህ ኤፌሶን ምዕራፍ 1 ላይ ዛሬ ወልጄሃለሁ የሚለው ቃል ኢየሱስ ክርስቶስነቱ ስለተገለጠበት የትንሣኤ ባህሪ ነው እንጂ የሚያወራው ኢየሱስ የእግዚአብሔር ልጅ ስለሆነበት ቀንና ጊዜ የሚያወራ አይደለም። ምክንያቱም ኢየሱስ ከዘላለም የማን ልጅ ስለነበረ ነው? የእግዚአብሔር ልጅ በሉ፣ የእግዚአብሔር ልጅ ስለነበረ ነው። ስለዚህ ክርስቶስ የዘላለም የወልድ መገለጫ ተስፋ የተሰጠበት እንደሆነ መጽሐፍ በግልጥ አስቀምጦልናል።
የተገለጠበትን ባህሪ ግን መጥቼ ሮሜ 1 ላይ እንመለከታለን። ወይም ደግሞ ዮሐንስ 12 ቅድም የጠቀስንላችሁ ቃል ክርስቶስ በሕጋችን ለዘላለም እንደሚኖር እናውቃለን ብለውታል። ክርስቶስ ለዘላለም የሚኖር ነው የሚል መጽሐፍ ቅዱሳችን ላይ ክርስቶስ ዘላለማዊ ባህሪውን ገላጭ እንደሆነ እንመለከታለን። ሌላኛው ዮሐንስ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል፣ ሕጉ በሙሴ ተሰጥቶ ነበር ካለ በኋላ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይልና መቼም ቢሆን እግዚአብሔርን ያየው አንድ እሱ እንኳን የለም ይልና በአባቱ እቅፍ ያለ አንድ ልጁ ይላል፣ እሱ ተረከው። አሁን እግዚአብሔርን ያየ ማንም የለም ይልና በአባቱ እቅፍ የነበረ አንድ ልጁ ምን አለው? ተረከው። አሁን ሊተርከው ሲመጣ ተረከው የሚለው ወደ መገለጥ እግዚአብሔርን አመጣው እንጂ ይሄኛው ግን በስጋ እግዚአብሔርን የተረከው በማን እቅፍ የነበረ ልጅ ነው አለ? በአባቱ እቅፍ የነበረው አንድ ልጁ ነው ይላል። ስለዚህ ኢየሱስን ብቸኛ የእግዚአብሔር ልጅ አድርጎ ዮሐንስ እዚህ ጋር ይጠቅሰዋል። ዮሐንስ ወንጌል ዓላማው ምንድን ነው? ኢየሱስ እሱ የእግዚአብሔር ልጅ እንደሆነ አምላክ እንደሆነ ለሰዎች መንገር ነው። ልጅነቱ ከተረጋገጠ የአምላክ ባህሪነቱ ስለሚረጋገጥ እንደዚህ ያለ ሲመጣ በእቅፉ የነበረ አንድ ልጅ ነበረው ይላል፣ ከዘላለም አብሮት የኖረ። ስለዚህ ኢየሱስ አንዳንዶች ልክ እንደሚሉ especially Jehovah Witness ኦች እንደሚሉ ኢየሱስ እግዚአብሔር የፈጠረው ነው ብለው ያስባሉ። ፍጡር ነው ይላሉ። ከፍጥረት የመጀመሪያ ያደረገው ነው። ምን ሲሉ የሚጠቅሱት ጥቅስ ምንድን ነው? ዕብራውያን 1 ነው። ምን ይለዋል? ዛሬ ወልጄሃለሁ ይለዋል ይላሉ። ዛሬ ወልጄሃለሁ ግን የሚለው ቃል ኢየሱስ ክርስቶስ ልጅነቱ የታወጀበት ነው። ልጅነቱ የታወጀበት ደግሞ ምንድን ነው? ክርስቶስነቱ evidence ያገኘበት ማስረጃ ወይም መሲህነቱ ማስረጃ ያገኘበት ነው። ያ ደግሞ ማስረጃው በኢየሱስነት ተገልጦ ኢየሱስ በአካል የተገለጠውን ሰውዬ እሱን አካላዊ መገለጡን ዘላለማዊ ማንነት ያለው የአምላክ ልጅ ነው ብሎ መገለጡን ለመቀበል የመጣ ነው። ስለዚህ ሰውነቱን አዩና ይሄ በሰውነት ያያችሁት ዘላለማዊ ባህሪ ያለኝ ክርስቶስ ነኝ ሲላቸው በምንድን ነው የምናውቀው? ማስረጃ አምጣ ሲሉት ያ የክርስቶስነቱ ማስረጃ ምን በሚል መጣ? ዕብራውያን ላይ ልጄ ነህ ብሎታል እኮ እግዚአብሔር። መቼ ካላችሁ ሮሜ 1 ላይ ስትሄዱ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ይላል። ስለዚህ የኢየሱስ ክርስቶስነት ወይም ደግሞ የእግዚአብሔር ልጅነት የታወጀው ኢየሱስ ምን ሲል ነው? ከሙታን ሲነሳ ኢየሱስ ማን ነው አሉ? ሞትን overcome ሲያደርግ ክርስቶስ ነው አሉ። ክርስቶስ ከሆነ ማን ነው? የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅ ከሆነ ይሄኛው የተጠቀሰበት ቀን የትኛውን አመላካች ነው? ከሙታን ሲነሳ እግዚአብሔር ምን አለው? አንተ ልጄ ነህ፣ ዛሬ ምን ብያለሁ? ወልጄሃለሁ አለው። ወልጄሃለሁ የሚለው ቃል ግን ዘላለማዊ ባህሪውን ማመላከቻ ከዘላለም የሆነውን ልጅነቱን በሰውነት ይዞት የመጣውን ማንነት በትንሣኤ ስላረጋገጠ ምን አለው እግዚአብሔር? አወጀለት። አንተ ልጄ ነህ፣ ዛሬ እኔ ወልጄሃለሁ አለው። ይሄ ክርስቶስነቱና የልጅነት አዋጁ ግን ወዴት የሚወስደን ቃል ነው? ወደ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ይወስደናል። ይሄኛው ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ምንድን ያለ ነው? ለዳዊት የተነገረ ተስፋ አለ። ምን የሚል? ዙፋንህን ለዘላለም አጸናለሁ፣ ለልጅህ ምን ሆናለሁ አለ? አባት ሆነዋለሁ። እሱ ምን ይሆነኛል አለ? ልጅ ይሆነኛል አለ። ስለዚህ አባት ልጅ ሆነዋለሁ ካለ በኋላ ዘመኑ እንዴት ይሆናል? ለዘላለም ነው። እንደ ፀሐይና እንደ ጨረቃ ይሆናል አለ። ዙፋኑ ይጸናል አለ። ከአንተ በኋላ የሚመጣው ያንተ ልጅ ይኸውላችሁ፣ ከአንተ በኋላ የሚመጣው ያንተ ልጅ ከሱ ቀጣይ የሆነ ሌላ ንጉስ በእስራኤል ላይ አይነሳም አለው እግዚአብሔር። እና ዳዊት እንደውም ለረጅም ዘመን ተናገርከኝ አለው። እኔ ማን ነኝ? ቤቴስ ምንድን ነው አለው። ከዛ በኋላ የሚቀጥለው ማን ነው? ሰለሞን መጣ። ሰለሞን ሲመጣ አንዳንድ የስነ መለኮት ጽሁፎች በእስራኤል ላይ የሚነግሱ ነገስታቶች ሁሉ ሲመጡ ይሄ ለመሲሁ የተነገረው ጥቅስ ይነገራቸዋል። የሚላሉ ለምሳሌ አንተ ልጄ ነህ ዛሬ ወልጄሃለሁ፣ ዙፋንህ ለዘላለም ይጸናል ተብሎ ይነበብላቸዋል። ሁሉም ንጉሶች ግን ጥቅሱን ፊት የሚያደርግ ግን አንድም ተገኝቶ አያውቅም። ይመጣሉ፣ ይሞታሉ፣ ይመጣሉ፣ ይሞታሉ። ለዚህ ነው ክርስቶስ ነኝ አልክ፣ አዎ ዘላለማዊ መሆን አለብህ አሉት። ይሄንን ጥቅስ ፊት ማድረግ አለብህ አሉት ኢየሱስን። ስለዚህ ክርስቶስነቱ ፊት የሚያደርገው ዘላለማዊነቱ ከተረጋገጠ ነው።
ስለዚህ አንድ አዋጅ ኢየሱስ ማግኘት አለበት። ምን በሚል? ሙታንን overcome በማድረግ። ስለዚህ ያኛው ቀን ልጅነቱ የታወጀበት ነው። ለዚህ ነው ትዝ ይላችኋል የኤማውስ መንገደኞች ምን አሉት ኢየሱስን ከተነሳ በኋላ? አይ አሉ፣ እኛ እኮ አሉት ይቤዠናል ብለን ተስፋ አድርገነው ነበር አሉ። ምን ዋጋ አለው? ገደሉት አሉት። ገደሉት አሉት። ገደሉት የሚሉት ለምንድን ነው መሰላችሁ? ይቤዠን ከነበረ ሕያውነቱ እኮ መረጋገጥ አለበት አሉ። አሁን የኢየሱስ ክርስቶስ ትንሣኤ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው የቃሉ የዛ የልጅነቱ inauguration ነው። ስለዚህ መጣና ከመላእክት እኮ ማንም አንተ ልጄ ነህ ዛሬ ወልጄሃለሁ ያለው የለም ማለት፣ ኢየሱስን ግን ብሎታል አለ። ስለዚህ የዕብራውያን ጸሐፊ ይሄንን ሲናገራቸው ኦ ኢየሱስ ከመላእክት ይበልጣል ይገባቸዋል። አንድ inauguration የተሰጠው ሰውዬ ነው። በምን? ልጄ ነህ ተብሎ የታወጀለት ነው። ምን ከምን ጋር አገናኙታል? የዳዊትን ዙፋን ለዘላለም የሚቀመጠው ንጉሥ እሱ ነው። የእግዚአብሔር ልጅ ነው። ልጄ ከተባለ ዘላለማዊ ነው። ዘላለማዊ ከሆነ የአምላክ አይነት ነው። የአምላክ አይነት ከሆነ ደግሞ በእርግጥ ምን ይሆናል ይላል? ከመላእክት ይበልጣል ይላሉ። ስለዚህ ዛሬ ወልጄሃለሁ የሚለው ቃል relate የሚያደርገው ከምን ጋር ነው? እስኪ ከትንሣኤ ጋር በሉ። ከትንሣኤ ጋር የተወሰኑ ጥቅሶችን ላሳያችሁ እፈልጋለሁ። ከትንሣኤ ጋር ነው። ሮሜ 1 ላንብብላችሁና ሁለት ቦታ እግዚአብሔር ምስክርነት የሰጠውን ነገር ላሳያችሁ። ሮሜ 1 ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳኑ መጽሐፍ አስቀድሞ ተስፋ ለተሰጠ ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ በስጋ ከዳዊት ዘር ስለተወለደው ሰውዬ ነው። Okay። እንደ ቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ነው ይላል። በስጋ የዳዊት ልጅ ሆኖ ያየነው በሙታን ትንሣኤ ግን በኃይል የእግዚአብሔር ልጅነቱ ተገልጧል። ኢየሱስ ክርስቶስ ትዝ ይላችኋል፣ አንድ ቦታ ላይ ስለ መሲሁ አንድ ጥያቄ ጠየቃቸው። ስሙኝ፣ ስለ መሲሁ አንድ ጥያቄ ጠየቃቸው። እኔ የምላችሁ አለ፣ መሲሁ የዳዊት ልጅ ነው ብሎ ጠየቃቸው። አዎ አሉት። ታዲያ ለምንድን ነው ዳዊት ጌታ ጌታዬን ጠላቶችን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ብሎ ጌታዬ ብሎ የጠራው አለ። አሁን ጌታዬ ብሎ ከጠራው መሲሁ የዳዊት ልጅ አይደለም ማለት ነው። የማን ልጅነቱን ሊያጎላ ፈልጓል? የእግዚአብሔር ልጅ ነው ማለት ነው። መልስ አልሰጡትም ይላል። መጣና በስጋ የዳዊት ልጅ ነው አለ። ከሙታን ግን በመነሳት ምን አለ ቀጥሎ? በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለማ? ስለ ኢየሱስ። ስለዚህ ኢየሱስ ሁለተኛው personality ከሙታን የተነሳበት ነው አለ። ከሙታን ሲነሳ ግን በዳዊት ልጅነት አይደለም የተገለጠው፣ በማ? በእግዚአብሔር ልጅነት ነው። ይሄንን ነው ያመጣና ሰው ጸሐፊው ማንንም እግዚአብሔር ልጄ ብሎ አያውቅም። አንድ ግን አካል ልጄ ብሏል ይላል። ልጄ ካለው ምንድን ነው ማለት ነው? የእርሱ አይነት ነው ወይም ክርስቶስ ነው። ክርስቶስ ደግሞ ከሆነ የሚጠብቁት በዳዊት ዙፋን ላይ የሚነግሰው እሱ እንደሆነ ማረጋገጫ ነው። ሁለት ነገሮችን ልበላችሁና ከዚህ ጋር እንዘጋዋለን። ስሙኝ። የሐዋርያው ጳውሎስ በየምኩራቡ ሲገባ፣ ስሙኝ፣ በየምኩራቡ ሲገባ ጳውሎስ ትምህርቱ ምንድነው? ስብከቱ እኔ የምሰብክላችሁ ኢየሱስ እርሱ ምንድነው ይላቸዋል? ክርስቶስ ነው ይላቸዋል። አሁን እኔ የምሰብክላችሁ ኢየሱስ ምንድነው? እሱ ክርስቶስ ነው ማለት ምን እያላቸው ነው? ዘላለማዊ የእግዚአብሔር ልጅ ነው፣ ተስፋ የተፈጸመበት ነው ይላል። ግን ጳውሎስ ይሄንን ስብከት በሰበከባቸው ቦታዎች ሁሉ ላይ ምንድነው የሚጠቅሰው? የሙታን ትንሣኤ ይጠቅሳል። ኢየሱስን ከሙታን አስነስቶ ለአባቶቻችን የገባውን ተስፋ ፈጽሟል። ያም ቅዱሱን ኪዳን ነው ይላል። ያንን ቅዱሱን ኪዳን ደግሞ የፈጸመው ኢየሱስ ክርስቶስነቱ ላይ ምን ማረጋገጫ ወይም ደግሞ evidence በመስጠት ነው በሙታን ትንሣኤ የሚል ነው። ስለዚህ የሐዋርያው ጳውሎስ ስብከት ኢየሱስ እሱ ምንድን ነው? ክርስቶስ ነው። ክርስቶስ ከሆነ የእግዚአብሔር ልጅ ነው። እግዚአብሔር ግን ኢየሱስ ከትንሣኤ በፊት ለሕዝቡ ሁለት ቦታ በአካል ስለተገለጠው ኢየሱስ ምስክርነት ሰጥቷል። ሰማይ ከፍቶ፣ ሰማይ ከፍቶ ነው የምላችሁ። ሰዎች ድምፁን እየሰሙት። አንደኛው በዮርዳኖስ ከተጠመቀ በኋላ ነው። ልክ ተጠምቆ ሲወጣ ይላል ሰማይ ተከፈተ ይላል። ሰማይ ተከፈተና አንድ ቃል ወጣ ይላል አይደለም? በዮርዳኖስ ህዝቡም ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማያት ተከፈቱ ካለ በኋላ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድ ልጄ አንተ ነህ አለ። አብ ለኢየሱስ ምን መሰከረለት? አንተ ልጄ ነህ አለው። ከዛሳ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። እግዚአብሔር ሰማይ ከፍቶ ለማንም መስክሮ አያውቅም። አንድ ቀን ግን አልቻለም። እግዚአብሔር ዝም ማለት አልቻለም። ልክ ኢየሱስ ክርስቶስ ተጠምቆ ሲወጣ እግዚአብሔር ዝም ማለት አቃተው። ዝም አላለም። ሰማይን ከፈተና ለተጠመቀው አንድ ልጅ፣ የተጠመቀበትንም ህዝቡ ከተጠመቀ በኋላ ነው የሚለው። ለዛው ወጣና እንደዚህ አለው፣ ከተጠመቁት ሁሉ መካከል አለ ይሄ ደስታዬ ነው አለ። አሜን ነው ወይ? በአንተ ደስ ይለኛል፣ አንተ ልጄ ነህ አለው። አሜን ነው ወይ? ሰማይ ከፍቶ ለወልድ እግዚአብሔር በዮርዳኖስ መሰከረለት። አንተ ልጄ ነህ፣ ዛሬ እኔ አንተ ልጄ ነህ አለው። ስለዚህ የኢየሱስ ክርስቶስ ልጅነት ምስክርነት ያገኘው ከአብ፣ ስሙኝ፣ በትንሣኤ አይደለም፣ በትንሣኤ ግን ተገልጧል። ይሄ በትንሣኤ ልጅነቱ የተረጋገጠው ክርስቶስነት ከዙፋኑ ጋርና ከተስፋው ቃል ፍጻሜ ጋር የሆነውን ማንነቱ ነው። ሁለተኛ ጊዜ ደግሞ እግዚአብሔር ምስክርነት የሰጠው በመገለጥ ተራራ ላይ ነው። ኢየሱስ ክርስቶስ ከማቴዎስ ምዕራፍ 16 አንተ ክርስቶስ የእግዚአብሔር ልጅ ነህ ካሉ በኋላ ጴጥሮስ በዚህ መገለጥ ቤተክርስቲያን እንሰራለሁ ምናምን ምናምን ካለ በኋላ ምዕራፍ 17 ላይ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ ወጣ ይላል። ወደ ተራራ ወጣና ከነሱ ፈቀቅ ብሎ ይጸልይ ጀመር ይላል። ሲጸልይ ይላል ሰው አጥቦ የማያነጻው እንደው ንጣቱ የሚያንጸባርቅ ይላል። የሚያንጸባርቅ ማለት ልክ እንደ መስታወት ያለ ማለት ነው። የሚያንጸባርቅ ንጣቱ የሆነ ልብስ ኢየሱስ ለብሶ ተመለከቱት። ኢየሱስ የለበሰውን ልብስ ማየት አቃተው። ልክ እንደነሱ ያችን ቀሚስ አድርጎ ያችን ሸበጥ አድርጎ ነው ተራራ ላይ የወጣው። ልክ ተንበርክኮ ግን እያለ ኢየሱስ ክርስቶስ ተቀየረባቸው። ሲቀየር ሙሴም ኤልያስም ተገለጡ። ሙሴም ኤልያስም ተገለጡ። በዚህ መካከል ጴጥሮስ ብድግ ብሎ ከእንቅልፉ ኢየሱስን አየና opinion አለኝ አለ። ኧረ በጣም አለ፣ እልል አለ፣ እልል አለ። በቃ አንድ ኢየሱስ እዛ ሄዶ ሶስት ሆኑላቸው፣ ደስ አለው። ከዛ በኋላ ኢየሱስ አለው አንድ ለሙሴ እዚህ ጋር፣ አንድ ለኤልያስ፣ አንድ ለአንተ እዚህ ጋር ቤት እንስራ። እየተናገረ እያለ የሚል ቃል አለ። እኔ በጣም ነው የምወደው by the way ይሄንን part። እየተናገረ እያለ ደመና ሸፈናቸው፣ ንግግሩን አቋረጠው የሚል ቃል አለ። አንዳንድ ንግግር ማቋረጥ ጥሩ ነው ብዬ by the way የማምነው በዚህ ጥቅስ ምክንያት ነው። እግዚአብሔር አቋርጧል ንግግር እላለሁ። አንዳንድ ንግግር አቋርጦ እየተናገረ እያለ አቋረጠው ይላል። እግዚአብሔር መስማት አልፈለግም። በጣም ነው የምወደው ቃል አቋረጠውና እንደዚህ አለ፣ የምወደው ልጄ እርሱ ነው አለ። እሱን ስሙታል። አሁን አብ በተራራው ላይ ለአንድ አካል መሰከረለት መጣ ነው። እሱ ነው ልጅ አለ የምወደው። ከዛ እሱን ብቻ ስሙታል። ሁለተኛ ሰማይ ተከፍቶ ለተከተሉት አካል ምስክርነት አገኙ። ምን የሚል? ልጄ ነው አለ። ለዚህ ነው ጴጥሮስ ምን አለ? ከገናናው ክብሩ አይደለም በዛ በቅዱሱ ተራራ ላይ አለ ከእግዚአብሔር ምስጋናና ክብርን ሲቀበል ነበርናል። ከእግዚአብሔር ምንና ምንን ምስጋናና ክብርን ሲቀበል ነበርናል፣ አይተናል አሉ። እዚህ ዕብራውያን ጸሐፊ ኢየሱስ በተቀበለው ስም ብቻ ሳይሆን በጣም አንድ እግዚአብሔር የሚጠራው next time ላይ የምንነጋገርበት እግዚአብሔርም ይላል አምላክ ሆይ ብሎ ጠርቶታል ይላል። ኢየሱስን ምን ያህዌ ምን ብሎታል? አምላክ ሆይ ዙፋን ለዘላለም ነው ብሎታል። ለማ 33 ዓመት ተኩል ላለው ሰውዬ በማይታይ ብርሃን የሚኖረው ኢየሱስን ምን ብሎ address አድርጎታል? አምላክ ሆይ ብሎ ጠርቶታል ይላል። እዚሁ ላይ ግን ይሄኛው ጸሐፊ ግን የመጀመሪያው argument ኡ ኢየሱስ የእግዚአብሔር ልጅ ተብሎ ተጠርቷል ይላል። እግዚአብሔር ደግሞ ይሄንን ጥሪ ለመላእክት እንኳን አልሰጠም ይላቸዋል። ልጅ ከሆነ ምንድን ነው? ዘላለማዊ ነው። ልጅ ከሆነ በዳዊት ዙፋን ላይ የሚቀመጠው ነው። ልጅ ከሆነ ተስፋ የተሰጠበት ክርስቶስ ነው የሚለውን ሊነግራቸው ነው። ግን በዚህ ማንነቱ ግን ኢየሱስ የመጨረሻ ከመላእክት የከበረና የሚበልጥ ነው እያለ ነው የሚያወራቸው። ኢየሱስ ከመላእክት ይበልጣል አለና ምን ተብሏል አለ? አንተ ልጄ ነህ ተብሏል ይላል። ይሄ እውነት ለጴጥሮስ በመገለጥ ሲመጣለት የማንነት ለውጥ ነው የሆነለት። ብፅዕና አለው። ማነኝ እኔ ሲለው አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ ነህ ሲለው እውነት እውነት እላለሁ ጴጥሮስ ይሄ መገለጥ የሰማይ ነው አለው። በዚህ መገለጥ ብፅዕና አግኝተሃል አለው። ምንም አያስፈልግም አለ። ብፅዕናውን አግኝተሃል ካለ በኋላ በዚህ መገለጥ ላይ ቤተ ክርስቲያኔን እሰራታለሁ አለ። ቤተ ክርስቲያን የተመሰረተችበት ሳይሆን እየተሰራችበት የምትሄድበት እውቀት ምንድን ነው? ኢየሱስ እሱ ክርስቶስ ነው የሚለው መገለጥ ነው። አሜን ነው ወይ? ኢየሱስ እሱ የእግዚአብሔር ልጅ ነው። ኢየሱስ እሱ የአምላክ የመጨረሻ መገለጥ ነው የሚል ነው። ማንንም ያላለውን ብቸኛ የአምላክ ባህሪ ተካፋይ የአምላክ ራሱ አይነት የሆነው ማንን ነው? ወዳጆቼ የዕብራውያን ጸሐፊ ቁጥር 4ና 5 ኢየሱስ በተቀበለው ስም ከመላእክት ይበልጣል ይላል። ያም ምንድን ነው ብሏል? ልጄ ተብሎ ተጠርቷል ይላል መጽሐፍ። ልጄ ብሎ ጠርቶታል። እዛ ልጅነት ውስጥ ግን ምን አግኝተናል? በዚህ እውቀት ውስጥ የዘላለም ሕይወት አግኝተናል። ምን በሚል ኢየሱስ ያ ወጣት ልጅ የእግዚአብሔር ልጅ ነው ብላችሁ ስታምኑ ምን ታገኛላችሁ እናንተ? የዘላለም ሕይወት። የዘላለም ሕይወት። ይኸውላችሁ ኢየሱስን በዚህ ማንነቱ አለማወቅ የዘላለምን ሕይወትን ታጣላችሁ። ማለት ቀልድ አይደለም። By the way አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ኢየሱስ እሱ ክርስቶስ ነው ብሎ ከሚያምን በስተቀር ዓለምን ያሸነፈ ማን ነው ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር የዘላለም ሕይወት ያለው ማን ነው ይላል። አሁን የዘላለም ሕይወትና ዓለምን ማሸነፍ የተባሉ እውቀቶች የተመሰረቱበት በስጋ የተገለጠው የማርያም ልጅ እሱ የእግዚአብሔር ልጅ ነው ብሎ ማመን ነው። በእርሱ ደህንነት እግዚአብሔር አድርጓል ማለት ነው። በእርሱ እግዚአብሔር ተስፋ ፈጽሟል የሚለው እውነት ነው። እስቲ አሜን በሉኝ። እዚህ ቤት ኢየሱስ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ እናምናለን። አሜን ነው ወይ? እስቲ ኢየሱስ የእግዚአብሔር ልጅ ነው በሉ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ነው በሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እሱ ክርስቶስ የእግዚአብሔር ልጅ ነው። ሃሌሉያ። ይሄም ደግሞ በትንሳኤ ምን ብሏል? ተረጋግጧል። ስለዚህ ያ በትንሳኤ የተረጋገጠው ቀን በሮሜ ትምህርት ውስጥ ምን ብሏል? ኢየሱስ ምን ብሏል ማለት ነው? የዛሬ ወልጄሃለሁ የሚለው inauguration ተደርጎለታል ማለት ነው። አሜን ነው ወይ? ስለዚህ ምን እያልን ነው? እግዚአብሔር ማዳንን በልጁ በኩል ተስፋ የሰጠውን ትንቢቶችን ሁሉ በኢየሱስ ክርስቶስ በኩል የእግዚአብሔር ልጅ በሆነ ክርስቶስ በሆነ ከሙታን በመነሳት ይሄንንም ባረጋገጠ ምን ብሏል? ፈጽሞታል የሚል እምነት ነው።
ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን ክርስትና፣ ምን ትምህርት አለን? ከኢየሱስ ውጪ ምን እንላለን?